የእግዚአብሔርን ቃል ዛሬ አብሬያችሁ ይሄንን እድል ካገኘሁኝ እንድንከፋፈል የፈለግኩት ከራእይ መጽሐፍ ምዕራፍ 5 ላይ ያለውን ነው። እሱን ሐሳብ ቆመን አብረን እናንብበው። ላስቸግራችሁና ሁላችንም ቆመን ራእይ ምዕራፍ 5 እናነበዋለን። ይቅርታ። በጌታ በኢየሱስ ክርስቶስ ስም አነባዋለሁኝ። ሙሉን 19 ቁጥሮች ስለሆኑ 14 ቁጥሮች ረጋ ብለን እናንብባቸው፣ ራሱም ስብከት ስለሆነ። ራእይ ምዕራፍ 5። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑም ላይ በአራት እንስሶች መካከል በሽማግሌዎቹም መካከል እንደ ታረደ በግ ቆሞ አየሁ። ሰባትም ቀንዶች ሰባትም ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያም ከቀኝ እጁ መጽሐፉን ወሰደ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉንም ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና፣ በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተሃል። ለአምላካችን መንግሥት ካህናት ይሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔን ይዘምራሉ። ጌታ ይባረክ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አላፍ ጊዜ አላፍትና ሺህ ጊዜ ሺህ ነበረ። በታላቅ ድምፅም የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ ክብር፣ በረከት ሊቀበል ይገባዋል አሉ። በሰማይና በምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ። ሃሌሉያ! ኢየሱስ የታረድክልን በግ፣ በሰማያት ያለህን ዋስትናችን፣ መመኪያችን፣ መጽናኛችን፣ ተስፋችን፣ ስለዚህ ጊዜ ስለ ቃልህ እናመሰግንሃለን። እኛም ከነኛ አላፎች ጋር ተስማምተን አሜን እንላለን። ታርደሃልና እንላለን። ይገባሃል እንላለን። ዋጅተህናል እንላለን። እድል አግኝተናል እንላለን። በማለዳ ስምህን ለመጥራት privileged ሆነናል። ስምህ የተባረከ ይሁን። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። ማደሪያ የተባረከ ይሁን። ጌታ ሆይ ይህንን ቃል እንድትባርክልን፣ በብዙ ድካም ላለው ለእኔ አቅም እንድትሰጥ፣ ቅዱሱ መንፈስህ እንዲረዳ፣ በነገር ሁሉ ቸርነትህ ምሕረትህ በዚህ ጉባኤ ለወንድሞቼ ለእህቶቼ የመለወጫ ቀን እንዲሆን፣ የመቆሚያ ቀን እንዲሆን፣ የመጽናኛ ቀን እንዲሆን፣ የበረከት ቀን እንዲሆን፣ የአይን መገለጫ ቀን እንዲሆን፣ ቀና የማለት ቀን እንዲሆን አምላኬ ሆይ ጸልያለሁኝ። እግዚአብሔር አምላክና አባት ሆይ ያንተ አቅም በእኛ ላይ ይገለጥ፣ ያንተ ጸጋ በእኛ ላይ ይገለጥ፣ ያንተ ምሕረት በእኛ ላይ ይገለጥ። ያንዳችን ድካም እንዳይከልልህ በክርስቶስ ደም ሁላችን እንድታጥበን እጸልያለሁኝ። ኃጢአት እንዳይሸፍንህ እግዚአብሔር ሆይ በብሉይ ኪዳን ካህናቶች እንደሚያደርጉት የኃጢአት መክደኛን እንደሚያቀርቡት እኔ ጸልያለሁኝ። የክርስቶስ ኢየሱስ ደም ይህን ጉባኤ ይሸፍን። የክርስቶስ ኢየሱስ ደም የወንድሞቼን የእህቶቼን የኔን ሕሊና ይሸፍን። በጽድቅህ ሸፍነን፣ በምሕረትህ አግኘን፣ በጸጋህ ደግፈን፣ ቀሪ ጊዜያችንን ሁሉ ላንተ ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባርካችሁ። የእግዚአብሔር ስም የተባረከ ይሁን። በመጽሐፍ ቅዱስ ላይ አንድ ታሪክ ውስጥ የመጣ እየጸለይኩኝ ታውቃላችሁ። በሙሴ ዘመን መጽሐፍ ቅዱስ ላይ ሙሴን እግዚአብሔር አምላክ በዛ በቁጥቋጦ መካከል ከተገለጠለት በኋላ ምን አለው? ብትርህን ጣላት አለው። ብትርህን ጣላትና ከዛ በኋላ ብትሪቱ እባብ ሆነች ይላል መጽሐፍ ቅዱስ። ከዛ በኋላ እግዚአብሔር ምን አለው ሙሴን? ማጅራቷን ያዝና ብትርህን አንሳት አለው። ያንን ሲይዝ ይላል ብትሪቱ እንደገና ተመልሳ እባቡ ምን ሆነ? ብትር ሆነ። የተደረገውን የእንግሊዝኛው መጽሐፍ ላይ ይሄ የሚናደፈው አይነትን እባብ ነው የሆነው። ዝም ብሎ እፉኝቱ አይነት እባብ አይደለም የሆነው። By nature እባብን ከማጅራቱ አትይዙም፣ ይነድፋችኋል።
እባብ የሚይዙም ሰዎች እዛ አሁን ምን አይነት profession እንደሆነ ባይገባኝም አሉ። ሌላም አለ። እባብ የምትገሉትም ከገደላችሁት፣ የምትይዙትም ከያዛችሁት ከወደ ማጅራቱ ነው። አለበለዚያ ተመልሶ ይነድፋችኋል። ሙሴን ለምን አልነደፈውም ካላችሁኝ እግዚአብሔር ማጅራቱን ሳይሆን ጭንቅላቱን ስለያዘለት ነው። እግዚአብሔር እዛ ላይ ቆመና ሙሴን ምን አለው? ጅራቱን ያዘው አለው። አይነካህም አለው። አይንፈራገጥም አለው። አንዳንድ ጊዜ ወገኖቼ ልቤ ውስጥ መጣ ይሄ ነገር እየጸለይኩኝ። አንዳንዴ ትሄዱና የሆነ ነገር ሐኪም ይነግራችኋል። I'm sure one way or the other የነገራችሁ የሰማችሁት ሰዎች አላችሁ። ሐኪም ይነግራችሁና እንደዚህና እንደዚህ ያለብህ፣ እንደዚህና እንደዚህ ያለብሽ፣ ለሚቀጥለው ምርመራ ይባልና panic ትሆናላችሁ። ትመጡና ወንድሞችን እህቶችን ጸልዩልኝ ትሏቸዋላችሁ። ብርቱ ጸሎት ለእናንተ ይደረጋል። ብርቱ ምልጃ፣ ብርቱ ልመና ለእናንተ ይደረጋል። ትሄዱና ስትመረመሩ አይ የትኛው ዶክተር እንዳለሽ አላቅም ውሸት ነው ይባላል። Maybe ውሸት ሊሆን ይችላል። Maybe ግን እባቡን እግዚአብሔር ማጅራቱን ይዞላችሁ ሊሆን ይችላል። ሐኪሞቹ አያውቁም አትበሉ፣ እግዚአብሔር ስለፈወሳችሁ ነው። ሐኪሞቹ ዝም ብለው ነው አትበሉ፣ ዝም ብለው ሊሆን ይችላል፣ ግምት ስለሆነ አንዳንዱ ሕክምና። ነገር ግን እግዚአብሔር ማጅራቱን ስለያዘላችሁ ነው ነዳፊው ያልነደፋችሁ። ዛሬ በዚህ ማለዳ የምስራች እግዚአብሔር ማጅራቱ ላይ ስለቆመላችሁ ነው። ነዳፊው እናንተ ጋር ያልደረሰው እግዚአብሔር ማጅራቱን ስለያዘላችሁ ነው። አሜን ትላላችሁ። የእግዚአብሔር ስም የተባረከ ይሁን። የምትፈሯቸው ነገሮች ያልወረሷችሁ የመውረስ አቅም ስለሌላቸው ሳይሆን የሚወርሱበትን አቅም እግዚአብሔር ይዞ ማጅራቱን ስላስያዛችሁ ነው። By nature እባብ ማጅራቱን አይያዝም። Go check it። ይነድፋችኋል፣ ይገላችኋል። ሙሴ ግን በ confidence ነው የያዘው። መጽሐፍ ሲናገር ያንን ሲይዘው ብትር ሆነ ይላል። ለምን ብትሉ ማጅራቱ ላይ እግዚአብሔር አምላክ ጭንቅላቱ ላይ እግዚአብሔር ስለቆመለት ነው። እንደዛ እየሆንን ያለፍን ብርቱ ህዝቦች ነን። ጌታ የተባረከ ይሁን። ልባችሁን በዚህ ላበረታው እፈልጋለሁኝ። በዚህ በራእይ መጽሐፍ ላይ ምዕራፍ 5 ላይ ያለው ታሪክ በጣም climax ነው። በዘፍጥረትና በዚህ በፍጥረታት ታሪክ ብቻ አይደለም፣ በራእይ መጽሐፍ ብቻ ሳይሆን በፍጥረታት ታሪክ፣ በሰው ልጆች ታሪክ ውስጥ የመጨረሻው ቁንጮ የሚባለው ቦታ ምዕራፍ 5 እና ምዕራፍ 6 ላይ ያለው ታሪክ ነው። ምዕራፍ 4 ላይ ዮሐንስ በመንፈስ ሆኖ ወደ እግዚአብሔር ዙፋን ደርሶ ዙፋኑ ውስጥ ያለበትን ታሪክ ታያላችሁ። አየሁ ማለት ይጀምራል። ሰማው ሳይሆን አየሁ። በእግዚአብሔር ዘንድ የሚሆነውን ነገር ማየት የሚጀምረው ምዕራፍ 4 ላይ ነው። ምዕራፍ 5 ላይ ስትመጡ አሁን ዛሬ share የማደርጋችሁን ትንቢት ይናገርና ምዕራፍ 6 ላይ እነኛ መርገሞች ወይም ፈረሶች መለቀቅ ይጀምራሉ። የማህተም ፍርድ፣ የመለከት ፍርድ፣ የጽዋ ፍርድ በጣም በተከታታይ ይለቀቃሉ። ቤተ ክርስቲያን በመጀመሪያዎቹ የማህተም ፍርዶች ውስጥ ታልፍና ምዕራፍ 6 የሆነ አካባቢ ላይ ሲደርስ፣ እዛ ውስጥ detail አልገባም አሁን፣ እዛ አካባቢ ላይ ሲደርስ most likely ቅዱሳኖች ቤተ ክርስቲያን ከምድር ላይ ስለምትነጠቅ ከዛ በኋላ ሐሰተኛው የሚመጣበት፣ 144,000 የሚሾሙበት፣ የሚታተሙበት፣ የተለያዩ ነገሮች የሚሆኑበት ሰዓት ነው የሚሆነው። ከዛም በኋላ ደግሞ የተለየ ሌላ ታሪክ ምዕራፍ 7 ላይ ታያላችሁ። ምዕራፍ 6 ላይ ነፍሶችን አየሁ ይላል ዮሐንስ። አትፈርድልንም የሚሉ ነፍሶችን አየሁ። ገና ቤተ ክርስቲያን ስላልተነጠቀች፣ ገና የቤተ ክርስቲያን እርገት ስላልሆነ ነፍሳቶች ነው እያየ ያለው። ምናልባት በዛ ብትሄዱ ሁሉም ነፍስ ነው። አበበ የለም፣ ተሰማ የለም፣ ምናምን የለም፣ ነፍስ ነው። ስለዚህ ሀይ ነፍሱ እየተባባላችሁ ነው የምትተላለፉት። ከዛ በኋላ ምዕራፍ 6 አልፎ ምዕራፍ 7 ላይ ግን ሰዎችን አየሁ ይላል። ከነገድ፣ ከዘር፣ ከቋንቋ አሁን እዚህ መጽሐፍ ላይ የሚናገረውን የታረደላቸውን እነሱን አየኋቸው። ከዛን ጊዜ በኋላ ቤተ ክርስቲያን የሚለውን ታሪክ እዚህ ቦታ አታገኙትም። ራእይ ላይ ምዕራፍ ወደ መጨረሻው አካባቢ ነው በሰማይ ቤተ ክርስቲያንን አየኋት የሚለው። በዚህ አይነት አጣብቂኝ በሆነበት climax ላይ የመጨረሻው ቤተ ክርስቲያን ልትነጠቅ የኔና የእናንተ መሄጃ የደረሰበት ሰዓት ላይ ነው ምዕራፍ 5 የሚናገረው። ወገኖቼ፣ በዚህ ዘመን እየኖራችሁ፣ በተለይ ደግሞ በአሜሪካ እየኖራችሁ ስለ መጨረሻው ዘመን ስለ ጌታ መምጣት አለማሰብ ፍቀዱልኝ እና ልድፈር፣ ድንዛዜ ነው። Honestly ድንዛዜ ነው። ይህንን የሚያካክል ግብዳ ግብዳ ጦርነት እየሰማችሁ የሆነ ክላሽና ክላሽ አይደለም ተሽ ተሽ የሚደረጉት፣ የሆነ ቀን የራሽያው ሰውዬ ቢበሳጭ የሚያደርገውን አስቡት። የሆነ ሰውዬ የሆነ ቀን ላይ ዘመዳችን ሰውዬው ቢበሳጭ የሚተኩሰውን አስቡት። የሆነ ቀን ላይ እስራኤል ብትበሳጭ እሷ ትካድ እንጂ nuclear power እንዳላት ሁሉም ያውቃል። የሆነ አንተምተው አንተምተው ዘመን ላይ አይደለም ያለ ነው። ጦርነቶችን ስታዩት Okay, leave alone ያንን ምናልባት በጣም analytic mind ያላችሁ አሁን ያለው AI እና ይሄ የ intelligence የሚደረጉት ይሄ የ AI design ኑ suck የሚያደርገው የሚወስደው የ energy መጠን የምድር ውስጥ የሚያስፈልገንን energy በሙሉ ይወስዳል። ትልቁ ፍርሃት እሱ ነው። ልክ ካንሰር ሰውን የያዘው ካንሰሩ ጤነኛ ሴላችሁን እየበላ እየበላ ሰውየውን እንደሚገድለው በምድር ላይ ያለውን energy፣ የእኛን energy የሚያስፈልገንን በሙሉ በልቶ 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 ምድር suicide እንድታረግ፣ ምድር collapse እንድታረግ ትልቅ ፍርሃት የሚባለው የ AI ነው። ቅድምም ማስታወቂያ ሰምቻለሁ። ኮምፒውተር ላይ ያላችሁ ከጉግል አድርጋችሁ ማየት ትችላላችሁ። ትልቁ ፍርሃት በዚህ ከተቀጠለ አሁን ያለው artificial intelligence ይሄ የ energy የሚያደርጉበት የምድር መጥፋት መንፈሳዊ መሆን አያስፈልጋችሁም። ምድር danger ላይ እንዳለች የመጥፊያችን ቀን ቅርብ እንደሆነ ለማወቅ Bible መግለጥ አያስፈልጋችሁም። ወንድሞችና እህቶች፣ የምንኖረው መጨረሻው ዘመን ላይ ነው። በተለይ ደግሞ እኔና እናንተ መጨረሻው ዘመን ላይ እንደሚኖር ሰው እነኝን ሀሳቦች ሳናያቸው ሳንነጋገር ማለፍ አንችልም። ችላ ማለት አንችልም። አንድ ታሪክ ሰምቻለሁኝ። አንድ ፓስተር እንደዚህ ሰበከ ስለ መጨረሻው ዘመን፣ በተለይ የያዕቆብን ታሪክ ሰበከ። የያዕቆብን ታሪክ ተናገረ። ያዕቆብ በመሰላል ላይ ወጣ፣ መሰላል አየ በህልሙ፣ በዛ ምድረ በዳ ሆኖ እያለ ትንሽ የሆነ ልጁ ቁጭ ብሎ ይሰማው ነበረ። ከዛ በማግስቱ "Daddy፣ ዛሬ ህልም አየሁ" አለው። "ምን ህልም አየህ?" የሚል ታሪክ ሰማሁኝ። በያዕቆብ መሰላል ላይ ሰዎች ሲገቡና ሲወጡ አየሁ። ኦ ጥሩ ነው። ትላንት የሰበከው ትዝ አለው። እሺ ከዛስ ምን አየ? ብዙ ሰዎች ምድር ላይ የሆነ በትልቅ ጆንያ አይነት ነገር ቾክ አለ። ከዛ ፍስ አድርገው ይይዙና በዛ ቾክ ላይ በመሰላሉ ላይ ሲወጡ እያንዳንዱ ሰው ኃጢአቱን እየጻፈ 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 ወደ ሰማይ ሲወጣ አየሁ። እሺ ከዛስ? ከዛ በኋላ እኔም ይዤ በእጄ እየጻፍኩኝ ልወጣ ስል የሆነ ሰውዬ እየተመለሰ ስለነበረ የግድ መውረድ ነበረብኝ። እንዴ ማን ነው እሱ ሰውዬው ታውቀዋለህ? አዎ አንተ ነህ daddy፣ አንተ ስትመለስ ነውና ረበሽከኝ አይነት ነገር አለው። እንዴ እኔ ለምንድን ነው የምመለሰው? ቾክ አልቆብህ። ወገኖቼ፣ ሳንዘጋጅ ራሳችንን prepare ሳናደርግ ልንኖር የምንችልበት ዘመን አይደለም። ይሄ የመጨረሻው ዘመን ላይ ምዕራፍ 5 ላይ የተጻፈው፣ በዚህ ክፍል ላይ የተጻፈውን ነገር ስታዩት አንድ ግዙፍ የሆነ ጥቅል ነው ዮሐንስ እያየ ያለው። በሰማይ ነው ያለው። አሁን ወደ ሰማይ ሄዷል። በዛ እያለ በዙፋኑ ላይ በተቀመጠው በቀኝ እጁ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ አንድ መጽሐፍ ነው የሚያየው። ራእይ ላይ ቅድም ያልኳችሁ ማህተም፣ መለከት፣ ጽዋ አሉ። የሆነ 3 7 7 7 የሆነ 21 ጊዜ አይደለም 7 ጊዜ 3 የምታዩት አንድ ጥቅል ነው። ያ ጥቅል የሆነ ማህተም ነው። ማህተሙን ሲፈታው ከዛ ውስጥ የሆነ ነገር ወጣ። አንድ፣ ሁለት፣ ሶስት፣ አራት ማህተሞች ወጡ። አምስት ስድስተኛው ማህተም ላይ ሲደርስ ከስድስተኛው ማህተም ውስጥ ሰባት መለከቶች packed እንደሆኑ ወጡ። ያንን ሲመዘው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ከሰባተኛው መለከት ውስጥ ሰባት ጽዋዎች ወጡ። መጨረሻ ላይ የምታዩት አንድ ፓኬጅ ነው የተበታተኑ። ያ ነው በማህተም የታተመው። የመጀመሪያው አሁን ሲፈታ የማህተሙ ለመፈታት ባለበት ጊዜ፣ ይሄ ጥቅሉ ባለበት ጊዜ ማን ነው የሚፈታው የሚል ማስታወቂያ በአይኔ በብረቱ ነው ያየሁት። ዮሐንስ እዛ ነበርኩኝ። ማንም ሊገዳደር የማይችል፣ ብዙ ጊዜ ሊፈታው የማይችል እያልኩኝ ይህንን ነገር I think እኔም ተናግሬዋለሁኝ። ትፈታዋለህ ትፈታዋለህ እየተባለ ሁሉም እያየ አንዳንዱ maybe እየሞከረ አይ አልችለውም እያለ አልችለውም እያለ እንዳለፈ ነበር የሚመስለኝ። መጽሐፍ ቅዱስ እንደሚናገረው ወገኖቼ ሊፈታው ደግሞ ሊመለከተው የሚችል አንድ ሰው የለም። ምን አይነት unique ጥቅል ነው! ለመፍታት አይደለም ለመመልከት qualified የሆነ በሰማይ በምድር ከመላእክቶች መካከል ከሰው ልጆች መካከል አንድም አልተገኘም። Qualification ኑ መታረድ ስለሆነ፣ qualification ኑ ለሰው ልጆች መሞት ስለሆነ እንደታረደ በግ የሆነው ኢየሱስ ክርስቶስ እግዚአብሔር የተባረከ ይሁን። እሱን መጣ። መጽሐፍ እንደሚናገር አየሁም በሰማይ በምድር ቢሆን በሌላ ቦታ ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋው ወይም ሊመለከተው የሚችል ሰው ማንም ስለሌለ እጅግ አድርጌ አለቀስኩ። ዮሐንስ አለቀስኩ የሆነ ብቻ አይደለም፣ በቃ bye bye አይደለም፣ ስቅስቅ ብዬ አለቀስኩ ነው፣ sob አደረግኩኝ ነው የሚለው። ይሄ ነገር የኔና የእናንተን ታሪክ የያዘ ጉዳይ ስለሆነ፣ በዚህ ጉዳይ ላይ የኔና የእናንተ destiny ያለበት ነገር ስለሆነ፣ መጨረሻችን ስለሆነ፣ ይሄ ጉዳይ መፈታት ስላለበት፣ በማህተቡ ውስጥ ያለው ጉዳይ ካልተፈታ ይሄ ሁሉ ልፋት ስለሚሆን፣ ከንቱ ስለሚሆን፣ ባዶ ስለሚሆን፣ ተስፋችን ሁሉ መና ስለሚሆን።
ማህተሙ መፈታት አለበት። በዚህ ማህተም ውስጥ ጥቅሉን ነው እያየ ያለው። ከሰማይ ተወስዷል። በዚህ ሰዓት ላይ በዚህም ቦታ ላይ አየሁ አየሁ አምስት ጊዜ ነው በዚህ ምዕራፍ ብቻ አየሁ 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 እያለ ዮሐንስ የሚናገረው already እዛው ቦታ ላይ ስላለ። በዚህም ቦታ ላይ በሁለቱም በኩል የተጻፈበትን አየው። ዮሐንስ ያየውን ኢየሱስ ክርስቶስ መጥቶ ፈታለት። በመጽሐፍ ቅዱስ ውስጥ እነኚህ ጽሁፍ የሚጻፍባቸው በብሉይ ኪዳን በተለይ በዛን ዘመን ላይ ጽሁፍ የሚጻፍባቸው ጽሁፎችን የሚሰሩባቸው ከሁለት አይነት material ነው የሚሰሩት። የመጀመሪያው ከዚህ ከቆዳ ቆዳ ይፍቁና እዛ ላይ permanent የሆኑ ጽሁፎችን ይጽፉባቸዋል። ይሄ በብራናን የሚባለው ላይ ጳውሎስ ጢሞቴዎስን ትዝ ይላችኋል። በጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ላይ ስትመጣ በርኖሱን በተለይ ደግሞ በቆዳ የተሰሩትን ጽሁፎችን መጽሐፎችን ይዘህልኝና አደራ ያለበት ጋር ማለት ነው። Permanent ናቸው፣ durable ነው ያለው። በጣም ጊዜ ይፈጃሉ፣ በጣም ውድ ናቸው። ብዙዎቹ ነቢያቶች በብሉይ ኪዳን ያሉት የጻፉባቸው ሌሎቹ አይነት መጽሐፎች ደግሞ ይሄ የፓፓይረስ ወይም ፓፒረስ የሚሉት ከቀጤማ ነው። ትልልቅ ቀጤማ ከአባይ አካባቢ ላይ ግብጽ ነች መጀመሪያ invent ያደረጉት። እሱን ይወስዱና አንድ ላይ ይጨፈልቁትና በከባድ አይነት ድንጋይ ነገር ይድጡበትና process ኡን ብዙ detail ኡን አላቀውም። ከዛም በኋላ ነጭ ከፈለጉ የሆነ bleach ያደርጉበታል። በዛው brown ከሆነም በዛው አይነት ያደርጉና እሱ ወረቀት ላይ ይጽፉበታል። አንደኛ ያ ወረቀት cheap ስለሆነ ስለሚያገኙት በአንድ side ብቻ ነው የሚጻፍበት። Most importantly ቀለም እየነከሩ ስለሆነ የሚጽፉት ይተፋል፣ ይተፋል ታውቃላችሁ አይደለ? ከጀርባው bleed ያደርጋል። ስለዚህ ከፊትም ከኋላም ብዙ ጊዜ አይጻፍበትም። በመጽሐፍ ቅዱስ ውስጥ ከፊትም ከኋላም ጥቅጥቅ ብሎ ጭቅጭቅ ብሎ የተጻፈበት እንደዛ አይነት የምታገኙት በዚህ በዮሐንስ ራእይና በሕዝቅኤል መጽሐፍ ላይ ነው። ሕዝቅኤል መጽሐፍ ላይ ሄዳችሁ ምዕራፍ 2 ላይ ከ9 እስከ 10 ያለውን ሐሳብ ስታዩት ምንድን ነው የሚለው? ያንን ባየሁ ጊዜ በመጽሐፍ ተዘርግታ አየሁኝ፣ በፊቴም የተዘረጋው በውስጥም በውጭም ተጽፎበት ነበር፣ ለቅሶና ዋይታም ነበረበት ይላል። የእግዚአብሔር ፍርድ የታጨቀበት ሲሆን ብዙ ጊዜ ያ indication ኑ ነው። ፍርድ የያዘ መጽሐፍ ነው። በዚህ ቦታ ላይም ፍርድ የያዘ መጽሐፍ ነው የሚናገረው። Scroll ኡ ከቀጤማ ከፓፒረስ ነው የሚሰራው። እሱን አየሁ ይላል ዮሐንስ። ግን ማን ነው የሚፈታው? እጅግ አድርጌ ያለቀስኩኝ። በዚህን ሁኔታ ላይ እያለ ነው ቁጥር 5 ላይ ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ጌታ የተባረከ ይሁን። እግዚአብሔር ይመስገን። ድምጻችሁን ልስማ አላችሁ? እሺ ይሻላል። ጌታ ይባረክ። ከዚህም በኋላ ማህተሙ አንዴ መፈታት ከጀመረ በኋላ ፈረሶችን ነው የምታዩት። ምዕራፍ 6 ላይ ነጭ ፈረስ ይመጣል። የሆነ ንጉስን ንግስናውን የያዘ፣ thank you። ነጭ ፈረስ ታያላችሁ። ከዛ ጦርነት የያዘ ቀይ ፈረስ አለ። ከዛ በኋላ ረሃብን የሚያመጣ ጥቁር ፈረስ ይመጣል። ከዛ በኋላ ሞት የያዘ ግራጫ ፈረስ፣ gray ፈረስ ይመጣል። በእነኛ ሁሉ ከዚህም በኋላ nonstop የሆነ ትንፋሽ እስክታጡ ድረስ የሚመጡ ፍርዶች ሊመጡ ነው። የተዘጋጀንበት ጊዜ ነው። እኔ ሳስብ ወገኖቼ እዛ አካባቢ ያለን ይመስለኛል። መጨረሻው ዘመን ላይ ነው ያለነው። እንደዚህ የሆነ relax የምታደርጉበት በ spiritual ህይወታችሁ በመንፈሳዊ ህይወታችሁ የምትስተካከሉበት ጊዜ ነው ያለው። ድሮ አገር ቤት ብዙ experience ኡ የለኝም፣ ግን እናቶች አባቶች ሲሉ የምሰማው ነገር አለ። ሰዎች መጨረሻ ላይ ህይወታቸው ሊያልፍ አካባቢ ላይ በቃ ተዘጋጅ ይሉታል። Prepare ራስህን። የቄስ ነፍስ አባት ይመጣና ንስሐ የሚገባውም ነገር ካለ የሚናዘዘውም ነገር ካለ የሚያደርገውም ነገር ራሳቸውን ያዘጋጇቸዋል። I think ይህንን ታውቁታላችሁ culturally ሁሉም ጋር ስለሆነ። ወገኖች እኔ እሱን ልላችሁ ነው ዛሬ የመጣሁት። ተዘጋጁ፣ ልትሄዱ ነው። መንገዳችሁን አስተካክሉ። ያበላሻችሁት ነገር ካለ fix እንድታደርጉ፣ እዚህ የሆነ ነገር የሚስተካከል ነገር fix እንድታደርጉ፣ በሰማይ የምንጠየቀው ጥያቄ ስላለን እዛ moment ላይ ስለሆንን ተዘጋጁ ልላችሁ ነው የመጣሁት። እግዚአብሔር አምላክ ዘመንን የሰጠን ዘመናቶችን አመታቶችን የመረቀልን ይሄንን እንድናረግ ስለሆነ ማህተሙን የሚፈታው ስለተገኘ ጌታ የተባረከ ይሁን። አታልቅስ፣ አታልቅስ። ማህተሙን የሚፈታ ጥቅሉን የሚፈታ ተገኝቷል። ከዚህ በኋላ እያንዳንዱ ማህተም ሲፈታ በምድር ላይ ታላቅ ነውጥ ነው የሚሆነው። አሁን ያልኳችሁ የፈረሶቹ ፍርዶቹ ሲመጡ የምድር ታሪክ አልቆ ሰማይና ምድር ሊጀምር የደረሰበት ስፍራ ነው። ከቁጥር 4 ጀምሮ በዚህ ስፍራ ዮሐንስ ያለቀሰው ከልቡ የሆነ መራራ ለቅሶ ነው። Sob ነው ያደረገው።
ይሄ ጉዳይ ወሳኝ ስለሆነ ወገኖች፣ አንዳንድ ጊዜ በህይወታችን በ personal ህይወታችሁ እንደዛ ይሆናል አደለ? የሆነ አጎት ያለ እንትን አለ እንትና expect ታደረጉትና በቃ እንጅሩ ሁሉም ሰው ጭጭ ይላል። እግዚአብሔር ካልከፈተ ሰው አይደርስላችሁም። የሆነ ክፉ ስለሆኑ አይደለም። ምናልባት እንደዛ ነው። ችግር ላይ ስትሆኑ ሰው ትቀየማላችሁ። ካልደረሰባችሁ ተቸግራችሁ አታውቁም አልልም መቼም ካልካዳችሁ በቀር። Expect ታደረጉና ያ ሰውዬ ክፉ ሆኖ አይደለም። አሁን ቁጭ ብዬ የማስባቸው በጣም የሚጸጽቱኝ ወራቶች አሉ። እኔ እንዴት ለእንትና እንደዚህ እንዴት ማድረግ አቃተኝ? Simple ነገር እንዴት የአንድ ወር ደሞዝ የአንድ ወር ኪራይ መክፈል አቃተኝ? እንዴት ግን የሆነ ቀን ላይ ጠርቶ ጋብዞ አይዞህ ማለት እንዴት አቃተኝ? እግዚአብሔር በር ካልከፈተ መልአክም አይከፍትላችሁም፣ አጎታችሁም አይከፍትም፣ አክስትም አትከፍትም። ነገሮች በእግዚአብሔር እጅ ነው የተያዙት። በዚህ ቦታ ላይ ደግሞ በተለይ እግዚአብሔር በሩን ስለከፈተ ማህተሙን ሊፈታ የተገባው የታረደው በግ ከ5 እስከ 7 ባለው ላይ ከሽማግሌዎቹ አንዱ አታልቅስ፣ እነሆ የታረደው በግ። ይሄ እነሆ behold የሚለው ቃል ብዙ ጊዜ በተለይ በቀደመው ጊዜ say ታሪኩን ነው የማውቀው። ይሄኛውን ጃንሆይ ሊመጡ ሲሉ እነሆ ጃንሆይ ይባላል። ያችን ቃል ከፊት ያለው አጋፋሪው ከተናገረ you know what you need to do፣ ለጥ ሰጥ ብላችሁ መስገድ አለባችሁ። አንዳንድ ጊዜ እነሆ የሚለውን ቃል ላለማውጣት ምን ያደርጋሉ? ነጋሪት ይጎስማሉ። ድም ሲል ያ ምን ማለት እንደሆን ይገባችኋል። Next ንጉሱ ሊመጡ ነው። ስለዚህ እናንተ ደግሞ ለጥ ብላችሁ የሚደረግ expect የሚደረግ ነገር አለ። ያ ቃል ነው እዚህ ጋር የሚጠቀሙት። Behold ይላሉ። እነሆ እነሆ ኢየሱስ ክርስቶስ። ስለዚህ የሚደረገውን እናንተ ልትዘጋጁ ነው ማለት ነው። እኔ እናንተ ልንዘጋጅ ነው። ማህተቡን የፈታ እነሆ ኢየሱስ ክርስቶስ፣ የተቻለው እነሆ ኢየሱስ ክርስቶስ፣ እነሆ ማህተባችሁን የፈታ ኢየሱስ ክርስቶስ፣ እነሆ እንቆቅላሻችሁን የፈታ ኢየሱስ ክርስቶስ፣ እነሆ destiny ያችሁን ያስተካከለ ኢየሱስ ክርስቶስ፣ እነሆ ኢየሱስ ክርስቶስ። ጌታ የተባረከ ይሁን። አታልቅስ። ከዛ ዞር ሲል በጣም የሆነ paradox የሚሉት አይነት ነገር፣ የተቃረነ የሚመስል ነገር ያያል። የታረደ በግ ሆኖ አየሁት። እንዴት ነው እሱ የሚያሸንፈው? በዚህ ሀሳብ ላይ ብዙ I'm sure የምታውቁት ነገር አለ ሲባል በግ ሆኖ፣ ለዛም ደግሞ ጤነኛ በግ ቢሆን እሺ፣ እንደታረደ በግ ሆኖ አየሁት። ምዕራፍ 4 ላይ ስትሄዱ ከአእምሮ በላይ የሆነ ዙፋን ነው ያየው። ዙፋኑ ላይ ተገርሞ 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 ሳይጨርስ ነው ምዕራፍ 5 ዞር ሲል ይሄንን ጥያቄ ድንገት የሆነ መልአክ ያቀረበበት። ገና ገና ተገርሞ አልጨረሰም። ምዕራፍ 4ን ስታዩት ያለው ነገር መርግዱ፣ ወርቁ፣ ሰንጴሩ ምናምኑ ብሎ ገና ሳይጨርስ፣ ነግሮን ሳይጨርስ ዞር ሲል የሆነ ነገር vacancy ወጥቷል። ይሄ መፈታት አለበት። It's time now። ማን ነው የሚፈታው የሚል እሱን እያየ ዞር ሲል ከዚህ ጋር ያለውን እንደታረደ በግ ሆኖ አታልቅስ አለው። ለካ እሱ ነው እንጂ ያልሰማው፣ ለካ ዮሐንስ ነው እንጂ ያልገባው። Already የተዘጋጀ አለ እናንተ። ለካ የቻለ አለ፣ ኢየሱስ ይባላል። ለካ already qualified ሆኖ የተቀመጠ አለ፣ ኢየሱስ ይባላል። አንዳንድ ጊዜ ስራዎች ምናምን ፈልጋችሁ የሆነ ምንድን ነው ምንና ገበያ ነው ሳይገናኝ ይሞታሉ የሚሉት ነገር አላቸው። እንደዛ ሆኖበት ነው እንጂ ለካ already አለ ኢየሱስ ክርስቶስ ማህተቡን ሊፈታ qualified የሆነ እግዚአብሔር አዘጋጅቷል። ከዘፍጥረት ጀምሮ እግዚአብሔር አዘጋጅቷል። ክብር ለእግዚአብሔር ይሁን። ማህተሙን ሊፈታ ማንም ፍጥረት አልተገባውም ከፈጣሪ ከአብ ከሆነው በቀር። መጽሐፍ እንደሚናገረው 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ወድቀው እነሆ ስለተባለላቸው they know ምን እነሆ ጃንሆይ ከተባለ የሚቀጥለውን ታውቁታላችሁ። በፊታቸው እነኚህ የዋዛ ሽማግሌዎች እንዳይመስሏችሁ፣ በአብ ፊት ዕለት ዕለት መቆም የቻሉ፣ full authority ያላቸው፣ በሙሉ ፊትና በሙሉ ክብሩ መመላለስ የቻሉ እነሱ ናቸው። ዝም ብሎ ሽማግሌዎች እንዳይሆኑባችሁ። Theologically የብሉይ አዲስን የሚወክሉት 12ቱ ነገዶች፣ 12ቱ ሐዋርያት and so on, no matter what፣ እነኚህ ግን አሁን በእግዚአብሔር ፊት መቀመጥ የቻሉት ናቸው። እነሱ ናቸው በዙፋኑ ፊት በተቀመጠው ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ። ለምን ካላችሁ እነሆ ንጉሱ፣ እነሆ ማህተብን የሚፈታው ስለመጣ። ጌታችን አምላካችን ሆይ አንተ ሁሉም ፈጥረሃል፣ ስለፈቀድክም ሆነዋልና ተፈጥረዋል። ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ክብር ለእግዚአብሔር ይሁን። Just honest፣ የእውነት በጣም honest እንሁንና ምን ያህል መቼ መጨረሻው ዘመን ላይ ነን ብያለሁ። አሁን ተስተካከሉ ልል ነው የመጣሁትና እስቲ እንስተካከልና ምን ያህል በዙፋኑ ፊት አክሊላችሁን ለማኖር ፈቃደኛ ናችሁ? እንዳትመልሱልኝ፣ የእኔም ጥያቄ ስለሆነ። ምን ያህል ክብራችሁን ዛሬ ለመተው፣ ምን ያህል ያላችሁን ነገር ለመተው፣ ምን ያህል ለመቆረስ? I guarantee you ዛሬ ጥቂት ለመቆረስ የሚያምሰው ሰው እድሉን ካገኘ በኋላማ ምን ምርጫ አለ? ጃንሆይ መጥተው አለበለዚያ ይቆነድዱሃል። የግድ ነው መስገድ፣ you have no choice። ዛሬ ላይ ነው እንጂ እግዚአብሔር እድሉን ሲሰጣችሁ፣ free will ሲሰጣችሁ፣ አቅም ሲሰጣችሁ፣ ነገ ላይ የምንሸለምበትን እድል ሲሰጠን፣ ዛሬ ላይ ሲያዘጋጀን፣ ያላችሁን ነገራችሁን whatever it is፣ ለአንዳንዱ ክብሩ ነው፣ ለአንዳንዱ ገንዘቡ ነው፣ ለአንዳንዱ pride ኡ ነው፣ ለአንዳንዱ ይሄኛው ነው፣ just so many ነገሮች። ግን ያንን ነገር እናንተና እግዚአብሔር የምታውቁትን በእግዚአብሔር ፊት ለማስቀመጥ ፈቃደኛ ናችሁ ወይ? በመጽሐፍ ቅዱስ ላይ ሁለት አይነት ዙፋኖች ናቸው ወይም አክሊሎች ናቸው ያሉት። የመጀመሪያው ዲያደማ የሚሉት ነው። ሌላው ደግሞ ስቲፋኖስ የሚሉት ነው። የግሪኩ ቃሎች ሁለት የሚጠቀሙት። ዲያደማ አንድ ሰው ለኢየሱስ ክርስቶስ የወሰደው አይነት ማለት ነው። የ royal ዘር ስለሆናችሁ ምንም ማድረግ አይጠበቅባችሁም። የነገስታት ዘር ስለሆናችሁ የምታገኙት አክሊል አለ፣ ዲያደማ ይሉታል። ኢየሱስ እሱን ነው ያደረገው። ሌላው እስጢፋኖስ የሚባለው ነው። አክሊላቸውን ይወስዳሉ። አክሊል እንደሚቀበል ሰው ጳውሎስ እየደጋገመ የሚለው ትታገሉና በጨዋታ የሚታገል የሚለውን ሐሳብ፣ በአትሌቲክስ ላይ የሚታገሉ፣ በሩጫ የሚታገሉ፣ በጦርነት ድል አድርገው የመጡ ጀነራሎች ይሸለማሉ። ያ እስጢፋኖስ የሚባል አክሊል ነው የሚሰጧቸው። በስራቸው የተገኘ ነው። እነኚህ 24ቱ ሽማግሌዎች ከምድር የሄዱ እንደሆነ አንዱ ምልክት ይሄ ነው። እስጢፋኖስ የሆነውን ነው። ግን እሱ ይገባሃል ይላሉ፣ ያስቀምጡታል። እሱ ይገባሃል፣ እዛው ጋር ይቀመጥ። እሱ ላንተ ይገባሃል፣ ለእኛ አይገባንም። በጣም የሚገርመኝ touch የሚያደርገኝ ከዚህ በኋላ 10 ጊዜ ነው የሚያወልቁት። መላእክቶች ያወልቃሉ፣ ይገባሃል። እነኛ አረጉ ያወልቃሉ፣ ይገባሃል። አንዳንድ ጊዜ ይህንን ሳስብ መድረክ ላይ these days የተጀመሩ ነገሮች አሉ አይደል? እጅ ለእጅ ተያያዙና እንደዚህ በለው ካጠገብህ እንደዚህ በለው ምናምን የሚባል which is ጥሩ ሊሆን ይችላል እንቅልፍ ለማንቃት። ብዙ እኔ comfort የለኝም። አጠገባችሁ ከተቀመጥኩኝ ባትሉኝ በጣም distract ያደርገኛል። ስለ ሌላ አይደለም፣ የሆነ attention ኔን ይወስድብኛል። እና እንደዛ አስሬ ከሚባል አንድ ሰው ሲናገር ነው በቃ ሰባኪው እጅ አጠገባ ያላችሁን ጨብጡና ሲል አስሬ ከማድረግ ብዬ ጨብጬው እዛው ቀረሁ። በቃ በዛው ጋር ስብከቱ እስኪያልቅ ድረስ እነኝህን ሰዎች ሳስባቸው አስሬ ይገባሃል ከሚሉ በቃ አውልቆ ግልግል አድርጎ ቁጭ ማለት ይሻላቸዋል። ይገባሃል በቃ ወገኖቼ ይገባዋል። ሰታችሁ ግልግል በሉ፣ ሰታችሁ ቁጭ በሉ፣ ሰታችሁ ርፍ በሉ። ዛሬ ላይ ያላችሁን ህይወት እየወሰዳችሁ በቃ ይገባዋል። ያላችሁ ነገር ጥሩ ነው፣ good for you፣ ግን ለጌታ ይገባዋል፣ ልትኖሩለት ይገባዋል። በጽድቅ በቅድስና እግዚአብሔርን በመምሰል ሰዎችን ሁሉ የሚያድን መጽሐፍ ቅዱስ እንደሚል ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አደለ ቲቶ ላይ የሚለው። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የጌታችንንና የአምላካችንን የክርስቶስ ኢየሱስን በክብር መገለጥ እየጠበቅን በጽድቅ በቅድስና እግዚአብሔርን በመምሰል በዚህ ዘመን እንድንኖር ያስተምረናል። ያንን ነው የሚያስተምረን። ይሄ ጸጋ የተገለጠልን ይገባዋል፣ በጽድቅ ልንኖርለት ይገባዋል። ወገኖቼ ተዘጋጁ ልላችሁ እንዴት ለምን ብትሉኝ ይገባዋል ልላችሁ ነው በዚህ ማለዳ የመጣሁት። ኢየሱስ ክርስቶስ ይገባዋል። He deserve life ኣችሁን፣ he deserve ቅድስናችሁን፣ ይገባዋል ህይወታችሁን። ጫፍ ላይ ነው ያለነው፣ መጨረሻ ዘመን ነው ያለነው። መላእክቶቹ እነኛ በክብር ያሉት 24ቱ ሽማግሌዎች ዕለት ዕለት ሙሉ privileged የሆኑት አብን ለማየት መብት ያላቸው ይገባዋል ካሉት። ዮሐንስ አታልቅስ የተባለው አንዳንድ ጊዜ ትላላችሁ፣ የሆነ ሰው ይሞትና ሀዘን ቤት ይሄዱና በቃ እንግዲህ እግዚአብሔር አመጣው ምን ይደረጋል፣ በቃ አታልቅስ፣ እሱ በቃ over፣ በቃ መለወጥ አንችልም፣ አታልቅስ ይባላል። ደግሞ እውነት ነው። በቃ አታልቅስ፣ ምን ታደርጋለህ? እዚህ ጋር እንደዛ በቃ አታልቅስ እንግዲህ ምን ይደረጋል አይደለም። በቃ አታልቅስ፣ solution ኑ አለ። አታልቅስ፣ መፍትሄው አለ። አታልቅስ፣ መድኃኒቱ አለ። አታልቅስ፣ ማህተቡ ተፈቷል። አታልቅስ፣ እባቡን እግዚአብሔር ማጅራቱን ያዝ ያለ አናቱን ረግጦት ነው። አታልቅስ፣ መድኃኒት በእጅህ አለ። አታልቅስ፣ መድኃኒት በእጅህ አለ። እግዚአብሔር የተባረከ ይሁን። እሱን ነው የሚላቸው። ይገባዋል። አታልቅስ ዮሐንስ፣ አታልቅስ። ኢየሱስ ክርስቶስ ጌታ ነው። ለካ አንተ ነህ እንጂ ያላወቅከው ከማልቀስ በፊት already የተዘጋጀ መድኃኒት አለ። አብ ለሰዎች በተፈጥሮ በፍጥረት መካከል ያዘጋጀው መድኃኒት አለ። በዘመናት መካከል ያዘጋጀው መድኃኒት አለ። አቀባብሎ አቀባብሎ ጎል የከተተው ሰይጣንን በደንብ አድርጎ ያሸነፈበት መድኃኒት አለ። እርሱም ኢየሱስ ክርስቶስ ይባላል። የዓለም መድኃኒት ኢየሱስ ይባላል። አታልቅስ፣ አታልቅስ። እንደታረደ በግ ሆኖ ኢየሱስ ጥቅሉን ለመክፈት ብቁ የሆነው ወገኖቼ ጀግና ስለሆነ አይደለም፣ ክፍሉ እንደሚናገረው ኃያል ስለሆነ አይደለም፣ ተዋጊ warrior ስለሆነ አይደለም፣ እንደታረደ በግ ስለሆነ ነው። ማሸነፍ የምትፈልጉት ነገር ካለ እግዚአብሔር ይርዳን፣ በመሞት ውስጥ እናሸንፍ። It's tough, it's tough፣ ግን እግዚአብሔር ይረዳናል። የምንኖራትን ዘመናችንን በጽድቅ ለመጨረስ ያለ ክርስቶስ ተስፋ ስለሌለን የትኛውም ነገር የምንጥረው ነገር እያንዳንዱ ስርዓት ቤዛነትን ሊያመጣ ስለማይችል፣ ቤዛነት ደህንነታችን ከክርስቶስ ጋር ብቻ የተያያዘ ስለሆነ፣ እንዳንበሳ ሆኖ የት እንደታረደ በግ ሆኖ ያለው እሱ ማህተቡን ሊፈታ ስለቻለ መጽሐፉን በወሰደ ጊዜ እነኚህ ሽማግሌዎች 24ቱ ሽማግሌዎች ናቸው የወደቁት በፊቱ ለአምላካችን መንግስት ካህናት የቀደሙ ክርስቲያኖች ትዝ ይላችሁ እንደሆነ አላቅም። በብሉይ ኪዳን ታሪክ ውስጥ በዚህ በመጀመሪያው first century of Christianity ላይ ሁሉም አምላክ አለው፣ የሚሰዋለት አለው። ግብጾችም አላቸው፣ እነኛም አላቸው፣ የሆነ የሚሰውት አላቸው። ጴንጤዎች መጡና በዚህኛው ዘመን አቆጣጠር so-called ክርስቲያኖች መጡና ምን አሉ? ለዚህም አንሰዋም፣ ለዚህም አንሰዋም፣ ለዚህም አንሰዋም። ይሄ ነው የሚገርማችሁ። ለተሰዋው የታረደውንም አንበላም እረፉት አሏቸው። ትልቅ ጦርነት ተነሳ። ስለዚህ ያን ጊዜ የሮሙ ንጉስ ምን አላቸው? Atheist የሚለው ስም ለእነሱ ነው መጀመሪያ የተሰጠው። አምላክ የለሽ ነው የተባሉት። ፖሊካርፕ የሚባለው በታሪክ ጸሐፊዎች የሚናገሩለት አንዱ የቤተ ክርስቲያን ሽማግሌ የነበረው ከነኚህ ከ atheist ኦች ጋር መጥፋት ነው የምትፈልገው ወይስ ደግሞ ክደህ አምላክን ተቀብለህ መኖር ነው የምትፈልገው ብለው ነው የጠየቁት። ታሪክ ጸሐፊዎች እንደዘገቡለት I rather ከ atheist ኦች ጋር መሞትን እመርጣለሁ እያለ ነው የሞተው። ወገኖቼ፣ ኢየሱስ ክርስቶስ የሞተልን ንጹህ በሆነ እሱ ደሙን ያፈሰሰልን እኛ ደም እንዳናፈስ ነው ታውቁታላችሁ። በህይወታችን ያለው ደም በማፍሰስ ውስጥ ያለውን ደህንነትና ስርየትን እኛ ማምጣት ስለማንችል ለዛ ነው ያደረገልን። ጥቅሉን ከወሰደ በኋላ እያንዳንዱ ነገር በሰማይ የሆነ ታላቅ ዝማሬ ነው የሚሆነው። አሁን ያልኳችሁ እዚህ ክፍል ላይ የሚናገረው ከቁጥር 9 ጀምሮ የመጀመሪያው ነው። በዙፋኑና በ24ቱ ሽማግሌዎች መካከል እንደታረደ በግ ሆኖ ያየውን በሰማይና እነኚህ ሁሉ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን በወሰደው ጊዜ 24ቱ ሽማግሌዎች ተደፍተው ያሉት ነው፣ መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ከሁሉ ከቋንቋ ከወገን ሁሉ ከሕዝብ ሁሉ ለሰዎች ዋጅተህ ለአምላካችን መንግስት ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። ክብር ለእግዚአብሔር ይሁን። ወገኖቼ፣ እንደዚህ እያሉ አዲስ ቅኔን ነው የሚዘምሩለት። በሺህ የሚቆጠሩ መላእክቶች ይከተላሉ። ለበጉ ይገባዋል ይላሉ 24ቱ ሽማግሌዎች። በምድር ላይ ያሉ ሕዝብ ፍጥረት በሙሉ ይከተልና አሁንም ሶስት አይነት ዝማሬ ነው የምታዩት። የመጀመሪያውን part፣ part የሚባለው መዝሙር አይነት እንደሚዘመረው የመጀመሪያውን 24ቱ ሽማግሌዎች አሉት ይገባሃልና አሉ። እዚህ ጋር መላእክቶቹ አሉት ይገባሃልና አሉት። ፍጥረት በሙሉ መጽሐፍ እንደሚናገረው ይገባሃልና አሉት። ይገባሃልና አሉት። ታርደሃል። ለምን ቢባል ታርደሃልና፣ ለምን ቢባል ሁሉን ዋጅተሃልና። እንደዚህ እያሉ አዲስ ቅኔን ነው የሚዘምሩለት። የመዝሙሩ አዲስነት ማህተሙን የሚፈታው ከተገኘ በኋላ የተዘመረ ስለሆነ ነው ወገኖቼ። ስለታረደ ይገባዋል። ሕዝቡን ለእግዚአብሔር ስለዋጀ ይገባዋል። ይሄ ይገባሃል redeem አድርጋቸዋል። ያው ባሪያ ገበያ ላይ ሲሸጥ የሚባለው አይነት የባሪያ የገበያ ዋጋ ነው፣ ቋንቋ ነው እንደምታውቁትና መጽሐፍ ቅዱስ ከአባቶቻችሁ እንደወረሳችሁት አይነት በከንቱ አይደለም ኑሯችሁ ሳይሆን በብርና በወርቅ አይደለም ነውርና እድፍ በሌለው በክርስቶስ ኢየሱስ ደም ተዋጅታችኋል ነው የሚለን። ስለዚህ ይገባሃል ብሎ የሚናገሩት እሱን ነው። መጽሐፍ ቅዱስ ላይ አዲስ ዝማሬ በመጽሐፍ ቅዱስ ውስጥ ይሄንን ዝማሬ በአዲስ ዝማሬ ተብሎ የሚዘመረውን እዚህ ከቁጥር 9 ጀምሮ ያለውን የዘመሩበት ቦታ ላይ አንድ እዚህ ክፍል ላይ ታያላችሁ። ሽማግሌዎቹ 144 ሺዎቹ ከታተሙ በኋላ ምዕራፍ 6 ላይ ያለው ይገባሃል ብለው የሚዘምሩለትን ታያላችሁ። መጨረሻ ላይ ምዕራፍ 15 ላይ ነገሮች እየተጠናቀቁ ባለበት ጊዜ የመጨረሻው የጽዋ ፍርድ በሚደርስበት ጊዜ አውሬውን ድል የነሱት እነሱ ይመጡና ይገባሃል ይሉለታል። ይገባሃል ይሉለታል። በአውሬውና በምስሉ ስም ያሉት በሙሉ ይገባሃል። ዛሬ ወገኖቼ ከዚህ ስንወጣ አንድ ነገር መፈክር ላስብላችሁ ነው፣ በልባችሁ እንድትሉልኝ እፈልጋለሁኝ። አንደኛ እንድትጠናቀቁ እንድትዘጋጁ እሱን ልነግራችሁ። ሁለተኛ ይገባዋል፣ እኔ ይገባዋል፣ የምታረጉት ነገር የማረገው ነገር ይገባዋል። በሰማይ ዮሐንስ ያየው አዲስ ዝማሬ ዘወትር think about it ከ2000 ዓመት በፊት ጀምሮ ይሄንን ነገር እናውቃለን። ምኑ ነው አዲስነቱ?
ባለፉት ዘመናቶች እናውቃለን። ጌታን ከተቀበላችሁ ጀምሮ ጌታን የተቀበላችሁት ኢየሱስ ለእኛ እንደሞተልን እንደተነሳልን ስለተገባው ነው ነፍሳችንን ለጌታ የሰጠነው። ወገኖቼ፣ የበራላችሁ ቀን ቃል አዲስ ነው። የተገለጠላችሁ ቀን ቃል አዲስ ነው። እግዚአብሔር የሆነ ቀን የሰጣችሁ ቀን፣ አንዳንዴ ዝማሬዎች ብድግ ያደርጓችኋል። መዓት ዓመት ሰምታችኋቸዋል መዝሙሮቹን። ድንገት ባላችሁበት ነገር ውስጥ፣ ባላችሁበት ዝቅታ ውስጥ ሆናችሁ ድንገት ስትከፍቱት ግን ብድግ የሚያደርግ ቃል ከውስጣቸው መንፈሱ ይመጣላችኋል። ብድግ ይህንን ቃል እኮ መዓት ቀን ያነበብኩት ግን ለዓመታት ለዘመናት ጥያቄ እግዚአብሔር መልስ በዚህ ቃል ሰጠኝ ይላል። እንዴ ይህንን ቃል ሁሌ ታውቁት የለም ወይ? ያ ግን አሁን ግን እግዚአብሔር አዲስን ቃል ይሰጣል። እግዚአብሔር ይመስገን። ላለፉት ለ2000 ዓመታት የተዘመረ ቃል ቢሆንም፣ የተዘመረ ነገር ቢሆንም፣ መጽሐፍ ቅዱስ እንደሚናገር በጊዜው በሰዓቱ ግን ይሄ ሲገለጥ ነው። የእግዚአብሔር እውነት ይገለጥላችሁ ዛሬ በእውነት። ፍርፍር እያልኩኝ ቢሆን እግዚአብሔር ካልረዳ አይረዳም። በቃ you don't understand it። ምንም I can't help you። እኔም ላስረዳ አልችልም፣ አቅም የለኝም። እናንተም ልትረዱ አትችሉም። ይሄ ከመንፈስ የሆነ መረዳት በውስጣችሁ ይግባባችሁ። ከምለው በላይ የሆነ ነገር ውስጣችሁ discernment ኡን አምላኬ ይስጣችሁ። በጽድቅ ልትኖሩበት ልትስተካከሉ የሚገባችሁን ለዓመታት ትኩረት ያልሰጣችሁት ነገር እኔ ዛሬ መርቃችኋለሁ። እግዚአብሔር በመከራችሁ ቀን አዲስ ቅኔን ይስጣችሁ። መንገዳችሁን የሚያስጨርስ አዲስ ቅኔን ይጨምርባችሁ። ጉልበታችሁ ሲደክም አጥንቶቻችሁን የሚያለመልሙ አዲስ ዝማሬን ይሙላባችሁ። ድንገት የሚያስነሱ እነሱን ይሙላባችሁ። አዲስ መዝሙር አገኘው ትላላችሁ። እጅ ታወጡና ታዘምራላችሁ። 16 ዓመቱ ነው ከተዘመረ ይሄ መዝሙር ትባላላችሁ። No፣ እኔ ዛሬ ነው የገባኝ፣ ይሄ መዝሙር ይዘመርልኝ ብላችሁ አታውቁም ወገኖች? ዛሬ ነው የገባኝ፣ ይሄንን ቃል share ላርግህ ብላችሁ አታውቁም? It's kind of boring ለሌላው ሰው፣ ምክንያቱም የሚያውቁት ስለሆነ። እናንተ ግን passionate ናችሁ፣ የገባችሁ እናንተ ናችሁ። ለጌታ ይገባዋል። ያ ቀን ዛሬ ይሁንላችሁ። አሜን ትላላችሁ። የመለወጫ ቀን ይሁንላችሁ። የመስተካከያ ቀን ይሁንላችሁ። ብትወዱም ባትወዱም በእውነት ነው የምላችሁ፣ ቀኑ ዛሬ ነው። Meaning መጨረሻው ዘመን ላይ ነው ያለነው። በእውነት መንፈሳዊ መሆን አያስፈልጋችሁም። የምድር ዘመን እያለቀ እንደሆነ ከሀሳቤ ከ concept ኤ እንዳልወጣ ሞ ጋውዳት የሚባል I think ግብፃዊ መሰለኝ by profession የጉግል ex CFO ነበረ። I think executive financial በጣም በጣም top የነበረ well known engineer ነው። የሆነ አንድ መጽሐፍ ጽፎ እዛ መጽሐፍ ላይ ነው የሚናገረውና የዚህ አይነት የ AI ዎችን ምናምን የቴክኖሎጂውን የ artificial intelligence ኡን ዋና ጀማሪ የነበረ ሰው ነው። መጽሐፎቹን ሁለት መጽሐፎች አሉ። በተለይ አንድ ልጁ 11 ዓመት ላይ እንደዚህ ድንገት ከሞተበት በኋላ ብዙ እንደዚህ ሀሳቦችን ይናገራል። እዛ መጽሐፍ ላይ ሲናገር ሀሳቡን ገና ሲጀምር ሀሳብ ሰጥቶ hypothetical አድርጎ በ2056 ዓመተ ምህረት ብሎ ነው የሚናገረው። በ2056 ዓመተ ምህረት እኔና እናንተ የሆነ ደስ የሚል paradise ላይ ተቀምጠን የሆነ ደስ የሚል ነገርን እየሳለ ነው የሚናገረው። His idea ምንድን ነው? If human nature ይሄ የሚባለው የ human race 2056 ላይ ከደረሰና if we are successful እግዜር ረድቶናል አይነት ነው። He's Muslim by his background። ቴክኖሎጂውን Scary Fact የሚባል መጽሐፍ ምናልባት ማየት የምትፈልጉ ሰዎች 2056 ድረስ አሁን ባለው ሁኔታ ላይ ከሄድን ለሮቦቶቹ ለዚህ ለቴክኖሎጂው feed የምናደርጋቸው greedy ነቱ ምናምኑ በመጥፎ በሆነ greedy ሰው እጅ ከወደቁ definitely እንደሚወድቅ ሁላችን እናውቃለን። ምድር በዛ የተሞላች ስለሆነ እዛ ጋር ከደረስን እና survive ካረግን በጣም ቆንጆ life ነው የምንኖረው። If we able to እነኝን ነገሮች ለሰው ልጅ እንዲጠቅሙ አድርገን train ካረግናቸው፣ ለእኛ consumption በትክክል ከተጠቀምንባቸው 2056 the perfect paradise life ነው የሚሆንልን ነው። Trend ኡን ስታዩት ይህን ሁሉ ዘመን ያልሆነ አሁን ድንገት የሚመጣ magic የለም። Secular የሆነ ሙስሊም background ያለ ሰው የጻፈውን ነው የምላችሁ። Challenge የማረጋችሁ ምንድን ነው ወገኖቼ፣ የመጨረሻው ዘመን የሚባለው እዚህ ጋር ያለ የሆነ የፓስተርና የሰባኪ ቃል አይደለም። በእውነት መጨረሻው ዘመን ላይ ነን። በእውነት ተስተካከሉ። ለማን? ለኢየሱስ ክርስቶስ። ለምን? ስለሚገባው፣ ህይወታችን ስለሚገባው፣ ኑሯችን ስለሚገባው። የበጉ አምልኮ በሰማይና በምድር የሚቀጥልበት ነው። መጀመሪያ ላይ ሽማግሌዎቹ፣ ከዛ በኋላ መላእክቶችን ታዩአቸዋላችሁ። ቁጥር 8 ጀምሮ አየሁ፣ በዙፋኑም በእንስሶች በሽማግሌዎቹም ዙሪያ የብዙ መላእክትን ስም ቁጥር ድምፅ ሰማሁ። ቁጥራቸው አላፋት ጊዜ አላፋት፣ ሺህ ጊዜ ሺህ ነበረ። በታላቅ ድምፅም የታረደው በግ ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ። መላእክቶች ናቸው ያሉት። ምን አገባቸው? ለነሱ አልሞተ፣ ለነሱ አልተታረደ፣ ለነሱ ምንም አላረገላቸው። አዩትና ኢየሱስ ክርስቶስን ማንነቱን አዩትና ይሄ ያለበትን ከፍታ የወረደበትን የመውረድ ጥልቀት አዩትና በስማም ይሄ ይገባዋል አሉ። አንዳንዴ እንደዚህ ይሆናል አደለ? ምናልባት ኳስ ጨዋታ እንደዚህ የምትከታተሉ ሰዎች የእናንተ የዚህኛው ቡድን ደጋፊ ናችሁ። እነኛ ድምጥማጣቸው ጠፍቶ በጣም በጣም passionate ሆናችሁ የእናንተ እንዲያሸንፉ በጣም ትፈልጋላችሁ፣ በጣም ትፈልጋላችሁ። ነገር ግን በጨዋታ እነኚህ ደግሞ በጣም ይበልጣሉ፣ የእናንተን ቡድን በጣም ይበልጣሉ። ታዩና በመሸነፋቸው 7-8 ለባዶ በጣም ትናደዳላችሁ። የእናንተ ቡድን ናቸው። ግን ምን ትላላችሁ? እነኛ ይገባቸዋል ትላለ። ለእናንተ ምንም አላረጉላችሁም። እንደዛ ይመስለኛል እዚህ ጋር መላእክቶቹ ለእነሱ ምንም አልሆነላቸውም። ኢየሱስ ክርስቶስ የተጫወተውን ጨዋታ አዩና፣ ሰይጣንን እንዴት አድርጎ ድል እንዳደረገው አዩና፣ የደረሰበትን ከፍታውን ጥሎ ባሪያ ሆኖ መምጣቱን አዩና፣ የታረደ በግ መሆኑን አዩና፣ እናንተን ማዳኑን አዩና ይገባዋል አሉ። ወገኔ መልአክ ይገባዋል ካለ you should ከዚህ የተሻለ ልትሉ ይገባዋል ልትሉ ይገባችኋል፣ ግዴታችሁ ነው። እነሆ የተባለ behold መጽሐፍ ይናገራል። ዛሬ ላይ እድሉ አለን። መምለክ ትችላላችሁ፣ መቀበል it's up to you። ቀን ይመጣል ግን compromise የማታረጉበት ቀን ይመጣል ግን ንጉሱ ጃንሆይ ጉብ እንዳሉ የሚመጡበት፣ ሻምላ ሻምላ የያዘ ግራና ቀኝ ያለ ወታደር ያለበት ወደህ አይደለም የምሰግደው የዛን ቀን። መጽሐፍ ይናገራል አይደለ እንዴ? ያዩት ሁሉ የወጉት ሁሉ እናት ለልጇ እንደም ዋይ እያሉ you have no choice, you have no choice። አንዳንዴ እኮ እንጣላ ምናምን ምናምንና እንደ እግዚአብሔርን ፈርቼ እንጂ ደፋው ነበር። ታዩታላችሁ፣ ግብዳ እኮ ነው የሆነ ነገርና አቅማችሁን ታዩና እንዴ እስቲ ድፈረዋ ነው እግዚአብሔር አምላክ ያን you have no choice፣ ምርጫ የላችሁም ያን ጊዜ። ዛሬ ግን ምርጫ አላችሁ። ይሄ ነው credit የሚያሰጠው፣ ይሄ ነው value ያለው። እድሉ እያላችሁ አቅማችሁን ያላችሁን ነገር አጠናቃችሁ እንዴት ትሄዱ? ወንድሞቼና እህቶቼ ወገኖቼ በእግዚአብሔር ፊት ዛሬ ከሚስቶቻችሁ፣ ከባሎቻችሁ፣ ከልጆቻችሁ፣ ከቤተ ክርስቲያን መሪዎቻችሁ፣ ከራሳችሁ ጋራ፣ ከሀገራችሁ ጋራ፣ ከራሳችሁ ጋራም እንድትታረቁ make peace for yourself። የብዙ ሰው ጥሉ ከራሱ ጋር ስለሆነ ብዙዎቻችሁ እዚህ ያላችሁ data ው ስለሌለኝ ስለማላቃችሁ ነው እንጂ ብዙዎቻችን ቁጭት አለን። ያለፈው ዘመናችን ጸጸት ይዘን ያልመጣን ሰዎች ናቸው። Let it go። ዛሬ እነግራችኋለሁኝ። Let it go, it's over። ኢትዮጵያ ሆናችሁ ያላችሁ it's over። አዲስ life ነው የምትኖሩት። ያለፈው ህመማችሁ ላይ ያላችሁ ወንድሞችና እህቶች it's over። ከዚህ በኋላ እንድትስተካከሉ ለምን ኢየሱስ ይገባዋል። ለምን? ጽድቃችን ኢየሱስ ስለሚገባው። ሶስተኛ የሆነ ዝማሬ እዚሁ ምዕራፍ ላይ ትሰማላችሁ። በሺህ የሚቆጠሩ መላእክት በበጉ ፊት ይገባዋል ብለው ዘመሩ። ለነሱ ስለታረደላቸው አይደለም፣ ነገር ግን ለእኛ መታረዱን አይተው የኢየሱስን ማንነት አይተው ከዛ በሰማይና በምድር ከምድር በታች በባህር ያለ እንግዲህ ያልተጻፈው ቦታ የለም፣ በላይ በታች በባህር and so on በዚህ ሁሉ ውስጥ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ ፍጥረት እንደሚገባኝ ከሆነ ደግሞ ይሄኛውንም መጽሐፍ support ያደርጋል አይደለ? በሰማይና ፍጥረት ሁሉ የቅዱስ የእኛን መነጠቅ የእኛን ቀን ይናፍቃሉ የሚል ቃል አለ አይደለ? ስለዚህ ፍጥረት በሙሉ አንድ ላይ እነሱም ሆነው ከመላእክቶች ጋር ተባብረው ከ24ቱ ሽማግሌዎች ጋር ተባብረው ይገባሃል ይላሉ። በረከትና ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋኑ ፊት ለተቀመጠው ለበጉ ይሁን ይገባዋል ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ። ኢየሱስ ይገባዋል። ወገኖቼ ኢየሱስ ይገባዋል። በሰማይ አዲስ ዝማሬ የተዘመረው የታረደው በግ ማህተሙን ስለፈታ ነው። ቤተ ክርስቲያን አዲስ ዝማሬ አለን። ስለዚህ መዝሙር ልንዘምር እንችላለን። ያ መዝሙራችን ግን ይህንን የተገባውን ጌታ የሚያከብር መሆን አለበት። የሚያከብር መሆን አለበት። ወገኖቼ በቃል ይገባሃል ከምንለው በላይ በኑሮ ይገባሃል እንድንለው ነው። ዛሬ በህይወት ነው ያለነው። ገና ወደ ሰማይ አልሄድንም። ገና ቤተ ክርስቲያን አልተነጠቀችም። ብቶ ጫፍ ላይ ብንሆንም ቋፍ ላይ ብንሆንም የሆነች እዛ ተንጠልጥለን ያለን ብንሆንም እሱን ካላመናችሁ እድሜያችን ከግማሽ በላይ ሆኗል። ስለዚህ መሄጃችን ደርሰናል።
ስለዚህ እዛ ጋር ያለን ቢሆንም ግን still chance ኡ አለን። ይገባሃል እንድትሉት ኢየሱስ ክርስቶስ ይገባዋል። አንዳንዴ life ኤን ሳስብ፣ ህይወቴን ሳስብ honestly ነው የምላችሁ፣ ብዙ ባላስገባው ብቻዬን ብቻ ልበል፣ እኔ ምን አገባኝ እላለሁኝና እኔ ምን መከራ ውስጥ ከተተኝ፣ በቃ የሆነ ቦታ ላይ ወይ አገለግላለሁ እኖራለሁ፣ በቃ ጥሩ ምእመን ሆኜ ኤርሚያስ እንዳለው ነው ዝም እላለሁ። እኔ ምን አስጨነቀኝ ልና ቃልህ በውስጤ እሳት ሆነብኝ። ምን ላርገው? ከፓስተር አቤን እሱን ነው ያልኩት። ባል ምን ላርጋቸው? ጽናትን ምን ላርገው? በቃ ልትኖሩ ለሚገባችሁ for that purpose ልትኖሩ ጥሩ ነው የሚሆንላችሁ። Purpose ኣችሁን እንድታገኙት ወንድሞችና እህቶቼ፣ በሆነ ምክንያት በሆነ ነገር ላይ drift የሆናችሁ ሰዎች ካላችሁ ዛሬ ከሀሳባችሁ፣ ከራእያችሁ፣ ከ vision ኣችሁ ልትኖሩለት ከተገባችሁ ነገር drift የሆናችሁ ካላችሁ፣ ትልቅ ነገር የሆነ vision የሆነ building ምናምን አታስቡ። ከሚስታችሁ ከባላችሁ ጋር ያላችሁን life drift የሆነባችሁ ሰዎች ካላችሁ፣ ከልጆቻችሁ ጋር drift፣ ከቤተ ክርስቲያን ጋር ካላችሁ፣ ከቅዱሳን ህብረት ጋር የሆነ drift የሆነባችሁ ነገር ካለ ዛሬ እንድታስተካክሉት የመስተካከል ቀን ስለሆነ፣ እናቶች አባቶች በድሮ እንደሚሉት መጨረሻ ተስተካከል፣ በቃ it's over, it's done። ሚስትንም ጠርተው ባልንም በቃ ልጆች ተስተካከሉ፣ ቤቱን አስተካክሉ፣ አንተም ራስን አስተካክል፣ ነፍስ አባት ምናና የምታደርገውን አድርግ። This is the time ለእኔና ለእናንተ ወገኖች፣ this is the time። ማስተካከል ያለብንን፣ መስራት ያለብንን ፈጥነን እንድንሰራ፣ እንደ እብድ እንድንሰራ፣ ማድረግ ያለብንን በሰላም እንድንኖር፣ የሰላም ሰዎች እንድንኖር ልንኖርለት የሚገባ ስለሆነ ኢየሱስ ክርስቶስ ይገባዋል። አሜን ትላላችሁ? አሜናችሁን ልስማው። ብዙ ልማድ የለኝም። እስኪ ልሞክር ከተሳካልኝ። ኢየሱስ ይገባዋል። ድምጻችሁን ጮክ ብላችሁ። አጠገባችሁ ያለውን ሰው ያዙና እንዳልል እንዳትይዙት። እሺ፣ መጽሐፍ ቅዱስ ማን ነው ልጆች ያሳደጋችሁ መቼም Lion King ን ያላየ ልጅ ያሳደገ መንግስተ ሰማያት አይገባም ብዬ አላጋንነውም፣ ግን ያለ ሰው አይመስል። ይሄ Lion King የሚሉት በጣም የታወቀ የዲዝኒ cartoon movie አለ። እዛ cartoon movie ላይ አንዲት ጥበበኛ ጦጣ አለች፣ ራፊቅ የምትባል። ምንድን ነው ታሪኩ የሆነው movie እዚህ ጋር ብዙ አልነግራችሁም፣ ግን የንጉሶች Lion King, king of those lions የሆን territory ውን የሚያደርገው በሆነ ነገር በወንድሙ ይገደልና ያ በሙሉ በጅብና በአውሬ ተወረረ። ሜዳው ምድረ በዳ ምድረ በዳ ሆነ፣ አበላሹት። ትንሽ ልጅ የነበረው በዛን ጊዜ ሲምባ የሚባል ልጅ የንጉሱን ቦታ መተካት የነበረበት በሮ ጠፍቶ ጫካ ውስጥ ከሆኑ ከማይሆኑ እንስሶች ጋር መኖር ጀምሯል። Relax እያደረገ ነው ያለው። ማን እንደሆነ ራሱን እንዲያይ ነው የሚፈለግበት አይደለም። በቃ just normal ኑሮ ነው የሚኖረው። Enjoy የሚያደርግ ኑሮ ነው የሚኖረው። Movie ው ላይ ፏፏቴውን ስታዩት፣ ቢራቢሮዎቹን ስታዩ፣ የውሃውን ውበት ስታዩት የሚኖርበትን በቃ just so በጣም relax አድርጎ ስታዩት movie ውን አንዳንድ ለ vacation ትመኙታላችሁ እናንተ። በተለይ ይሄ የቻይና ነገር ምናምን መብላት ችግር የሌለባችሁ ውሃ አፍልቶ መክተት ብቻ ነው እዛ ጋር የሚበሉት። በቃ አድርጎ ነው just so peaceful የሆነ ቦታ ነው። Hakuna Matata ነው ሁሉ ነገር። በቃ just no worries ነው። Relax ያደረገ ህይወት ነው እየኖረ ያለው። በእንደዛ አይነት ሁኔታ ነው ያለው እና በዚህ ቦታ ላይ እያለ የሚበላ ነገር አያጣም። እያንዳንዱን ነገር enjoy ነው የሚያደርገው። ምንም ነገር ያጣው ነገር የለውም። ለ vacation የምትመኙት አይነት ቦታ ነው። የሀኩና መታታ ህይወት ነው እየኖረ ያለው። በዚህ አይነት ሁኔታ ላይ እያለ ነው እቺ ራፊቅ ትመጣና፣ ጦጣዋ ትመጣና አባትህን አሳይሃለሁ፣ አባቴ በህይወት አለ? አዎን አለ። በየጫካ እያሯሯጠች፣ በየቆንጥር እያሯሯጠች፣ በየጥሻ እየተከተለ እያሯሯጠች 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 መጨረሻ ላይ ውሃ ጋር ትወስደውና ያውልህ አባትህ ትለዋለች። Where is my father? ያውልህ እየው። ሲያይ በዛ ፊቱን ነው የሚያየው፣ መልኩን ነው የሚያየው። የት አለ? የለም። ትኩር ብለህ ተመልከት። አሁን አድጓል። He's matured። ድሮ የሚያየው ህፃን የሆነውን የራሱን ሲምባ ነው። ለካ አሁን ተቀይሯል። ለካ አሁን ጎፍሯል። ለካ አሁን exactly አባቱን ቁርጥ ሆኗል። እንደዛ እያየው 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 እያለ አባቱን መሰለው። አባቱ መጣበት። Picture ኡን ምስሉን አየው። ወገኖቼ፣ ይህንን የምነግራችሁ ለምን መሰላችሁ? ከሀኩና መታታ ህይወት እንድትወጡ encourage አረጋችኋለሁ። ዛሬ peaceful የሆነ ህይወት የምትኖሩ good for you። ነገር ግን ያ destiny አይደለም። እኔ ችግር የለብኝም፣ ምንም አልጨቃጨቅም፣ ከማንም ጋር አልነካካም፣ እንደ ፍጥርጥራቸው እኔ እዚህ ጋር ሀኩና መታታ እግዚአብሔር ረድቶኛል። ያ ሀኩና መታታ የክርስቲያን ህይወት አይደለም።
መጽሐፍ እንደሚናገር በብዙ ጭንቅ፣ በብዙ መከራ፣ በብዙ suffering የእግዚአብሔርን መንግስት ልንወርስ ይገባናል። ክብር ለእግዚአብሔር ይሁን። Deserve የሚታረግ ነው። በመጽሐፍ ቅዱስ በአዲስ ኪዳን ላይ ሐዋርያቶች ሲገርፏቸው፣ ሲቀጧቸው፣ ሲደበድቧቸው በዚህ አይነት ሁኔታ የእግዚአብሔርን ክብር ልንቀበል የተገባን ስለሆንም ብለው ደስ እያላቸው ከደበደቧቸው በኋላ ወደ ቤታቸው ሄዱ። No hakuna matata። ጥሩ ነው እንደዛ መኖር፣ peaceful መኖር ጥሩ ነው። ነገር ግን እየሸሸ peaceful life የምትኖር ከሆነ፣ እየሸሸ ሰላማዊ የምትኖር ከሆነ፣ አትንኩኝ አልነካችሁም አይነት ህይወት የምትኖሩ ከሆነ ከ destiny ያችሁ እየራቃችሁ ነው። የተገባውን የእግዚአብሔር በብዙ suffering ልትኖሩለት። ክብር በሰማይ አለ፣ እረፍት በሰማይ አለ፣ ደስታ በሰማይ አለ። ምንድን ነው ችግራችን? ንጉሱን ስላላያችሁት ነው። ትኩር ብላችሁ ዛሬ ተመልከቱ። I'm trying፣ እሱን ነው ዛሬ እያረኩኝ ያለሁት። ትኩር በሉና ያንን የታረደውን በግ እዩት። ዛሬ በልባችሁ ትኩር በሉና እሱን እዩት። ንጉሳችሁን እዩት። አባታችሁን እዩት። የታረደላችሁን በግ እሱን እዩት። ይገባዋል ወንድሜና እህቴ፣ ይገባዋል ህይወታችሁ፣ ይገባዋል ቅድስናችሁ። ኢየሱስ ሊመጣ ነው። ይገባዋል፣ ይገባዋል። ገና በገና ችግር ይመጣብኛል ብላችሁ ፈርታችሁ ያለ ስፍራችሁ የምትኖሩ ከሆነ፣ exactly ሲምባ ያንን ያደረገው፣ ገና በገና ነገር ያለ ስፍራችሁ እንደምትኖሩ እናንተና እግዚአብሔር የምታውቁ ቅዱሳን ወገኖቼ፣ ይሄ ድምፅ ዛሬ መመሪያ ይሁናችሁ፣ መመለሻ ይሁናችሁ። You know it, you know it ስፍራችሁ እንዳልሆነ፣ you know it wrong ነገር እያደረጋችሁ እንደሆነ፣ you know it በዛ ቦታ ላይ ያንን ማድረግ እንደሌለባችሁ። ነገር ግን ሰላም ብላችሁ፣ ከጭቅጭቁ ብላችሁ፣ hakuna matata ብላችሁ፣ እኔ ምን አጨቃጨቀኝ ብላችሁ፣ ወገኖቼ፣ ለእግዚአብሔር ጽድቅ በብዙ መከራ ልንወርስ ይገባናል። ቤታችሁን፣ ህይወታችሁን፣ ልጆቻችሁን፣ አገልግሎታችሁን፣ ዘመናችሁን፣ ራሳችሁን ከራሳችሁ ጋር የተጣላችሁ ዛሬ እንድታስተካክሉ እግዚአብሔር አምላክ ይርዳን። የትላንትና ጥቁር ጠባሳ ያመጣው፣ የትላንትና ተስፋ መቁረጥ ያመጣው፣ እዚህ ሲምባ ላይ እንዳለው ትላንትና ተስፋ የቆረጠበት ያ ነገር ከዛ የተነሳ ዛሬን እንዲፈራ፣ ዛሬን እንዳይደፍር ያደረገው፣ በዛ አይነት ያላችሁ ኢየሱስ ስለሚገባው መጨረሻ ላይ ስለምንኖር ወገኖቼ በርቱ፣ አይዟችሁ። እግዚአብሔር አምላክ ጸጋን ይሰጣል። ለወደቁትን የሚያነሳ፣ ለፈሩትን የሚያበረታ፣ አቅም ላጡት አቅም የሚሰጥ፣ መንገድ ለጠፋቸው መንገድ የሚመራ መሪ የሆነ ኢየሱስ ክርስቶስ አለ። የተገባው አለ። ጨክኑ። ኢየሱስ ይመጣል። ኢየሱስ ይመጣል። ይገባዋል እሱ። አንዳንዴ ለፍርሃታችን መድኃኒቱ መሸሽ አይደለም ወገኖቼ፣ መጋፈጥ ሊሆን ይችላል። ኃይልን የሚሰጠን ጌታ ስላለ፣ ጌታ ስለሚገባው፣ መጽሐፍ ቅዱስ እንደሚናገር በየመድረኮቻችን በነገሮቻችን ላይ ሁሉ የሚገባውን እርሱን እንድትሰግዱለት፣ እንድታመልኩት። ሽማግሌዎቹ ይገባዋል ካሉ፣ መላእክቶች የማይመለከታቸው ይገባዋል ካሉ፣ በምድር ላይ ያሉ ፍጥረቶች በሙሉ ይገባዋል ካሉ፣ እኛም ይገባዋል ልንል ግድ ነው። ማለታችሁ ላይቀር ቀኑ ሲመጣ፣ እነሆ ሲመጣ ማለታችሁ ላይቀር፣ ጊዜው ሳለ ዛሬ በሰማይ reward በሚያሰጥ ሁኔታ የእናንተን ቦታ አውሬ በልቶት ነገሮች ሆነው ባለበት ሁኔታ ላይ መስተካከል ያለበት ካለ ልታስተካክሉ፣ መንገዳችሁን ልትሄዱ፣ ወንድሞቼ የሆናችሁ እናንተ ቅዱሳን አገልጋዮች እግዚአብሔር የሰጣችሁን መንገድ በጽድቅ ልትጨርሱ፣ ምራቃችሁን ዋጥ አድርጋችሁ መንገዳችሁን ልትሄዱ፣ you have no choice። የጌታን አገልግሎት ፍጻሜ ልታደርሱ፣ ይህንን ሁሉ ቅዱሳን ትከሻችሁ ላይ ያለውን ተሸክማችሁ እነሆ እግዚአብሔር ሆይ የሰጠህንን ሰጥተናል ልትሉት፣ እናንተ ወንድሞቼ እና እህቶቼ ለዚህ ለታረደላችሁ ጌታ ልትኖሩለት፣ ለተገባው ጌታ ልትኖሩለት ጥሪው አሁን ነው። ጌታን ምናልባት just so-called በለብታ ሆናችሁ በሆነች ritual እየተመላለሳችሁ ያላችሁ መንገዳችሁን ልታጠሩ ወይ ቁርጥ ያለ ጴንጤ ልትሆኑ ወይም ጥላችሁ ልትሄዱ። ደግሞ መጽሐፍ ቅዱስ ነው የሚለው፣ ሁለተኛ ጴጥሮስ ላይ እንደዛ ይላል። የእግዚአብሔርን ክብር ተቀብለው እንደዚህና እንደዛ ውሻ ወደ ትፋቱ እንደሚመለስ ከሚሆኑ ይልቅ ያላመነ ይሻላል። At least ለዛ ተስፋ እድል አለው። እንደዛ ሆናችሁ ከምታስቸግሩ ልበል ራሳችሁን ነፍሳችሁን ቁርጥ አድርጋችሁ ዛሬ ይገባዋል እንድትሉ፣ እንድትጨክኑ፣ እንድትወስኑ እግዚአብሔር ይርዳችሁ። የጌታ ስም የተባረከ ይሁን። አንድ ሀሳብ ነግሬያችሁ ጨርሳለሁ። Sorry። ይሄ ታሪክ እውነተኛ ታሪክ ነው።
January 21 ላይ 1930፣ ይሄ ማለት ይሄ የአንደኛው I think የአንደኛው ዓለም ጦርነት አካባቢ ላይ በጣም serious የሆነ እንግሊዝ powerful የሆነች አገር የነበረችበት ዘመን ነው። በዚህ ዘመን ላይ፣ በዚህ ጊዜ ላይ ኤድዋርድ አምስተኛ፣ Edward the Fifth የሚባል ንጉስ ነበረ። ንጉሳቸው king ኡ Edward the Fifth የነበረው ንጉስ በነበረበት ሰዓት ላይ፣ በዛን ሰዓት ላይ አንድ magnificent የሆነ፣ እንግሊዝ የዓለም ሁሉ ንጉስ ነች፣ የዓለም ሁሉ መሪ ነች። በዛ ሰዓት ላይ አንድ አስደናቂ ንግግር ሊያደርግ ንጉሱ እየተዘጋጀ ያለበት ታሪክ ነው። ይሄ ታሪክ ላይ January 21 1930። በዛን ጊዜ ቴሌቪዥን የለም፣ recording የለም፣ ምን የለም። Broadcast የሚደረገው ሁሉ ነገር በሬዲዮ ነው። በሬዲዮ ለማድረግ ደግሞ ከዛ የሬዲዮ ማሰራጫው ጣቢያ ውስጥ ከዛ ያሉት ጉድ ጉድ እያሉ ናቸው ያሉት። ያንን broadcast የሚያደርጉ እዚህ አሜሪካ ስድስት ሰባት ቻናሎች ላይ፣ ፈረንሳይ ላይ፣ ጣሊያን ላይ፣ እንደዚህ የተለያዩ ቦታዎች ላይ ተቀባብለው የንጉሱ ድምፅ ለዓለም ሁሉ እንዲደርስ አስደናቂ ንግግር ሊያደርጉ ነው። እንግሊዝ ባህር ኃይሏን የመሰረተችበት ጊዜ ነው። እንግሊዝ ጦር ኃይሏን ያጠናከረችበት ጊዜ ነው። ንጉሱ መጥተው በዓለም ላይ powerful nation መሆናቸውን፣ በዓለም ላይ ሀያል ንጉስ የሆኑት ሊናገሩ ነው። ንጉሱ ሊናገሩ ነው። Recording የለም፣ backward የለም፣ forward የለም። ትሰማላችሁ ወይ ትሰማላችሁ። ሌላ አማራጭ የሌለበት ዘመን ነው። በእንደዚህ ያለበት ንግግር ለዓለም ሁሉ የሚያስፈላውን የሬዲዮ ጣቢያው ንግግራቸውን ከመጀመራቸው ጥቂት ደቂቃዎች በፊት አንድ ሰው ሲጣደፍ እዛ ውስጥ መቆጣጠሪያ ውስጥ ያለውን ገመዱን በጠሰው። ገመዱን በጠሰውና እዚህ ታሪኮችን በተለይ ይሄ Daily Sentinel የሚሉት ጋዜጣ እዚህ አሜሪካ ያለ ነው ዘገበው ተብሎ እዛ ላይ ያለው፣ እዛ ላይ እንደዘገቡ ለ8 ሰከንድ ጸጥ አለ። No static ነው እሽ የሚለው ራሱ ጠፋ፣ ጸጥ አለ። ምን እንደተፈጠረ ማንም አያውቅም። ንጉሥ አያውቁም። እየተዘጋጁ ናቸው። ሊናገሩ ነው። መቀመጫቸው ላይ ሆነው አንድ ሁለት ሶስት ሊባሉ ነው ያሉት። ለ8 ሰከንድ ምንም ድምፅ የለም። እዚህ ጋር ንጉሱን የሚያዘጋጁት as far as they concerned communication ስለሌለ ሁሉ ነገር ጤነኛ ነው። ንጉሱን አዘጋጅተው ተናገሩ ብለዋቸው ሲናገሩ የተከበራችሁ ክቡራን የሆናችሁ የዓለም ወዳጆቻችን ሁሉ ብለው ንጉሱ ሀ ብለው ሲናገሩ ተመልሶ ድምፁ መጣ። ንጉሥ የሆነውን አያውቁም። ለ59 ደቂቃ ነው powerful የሆነ ንግግር ተናግረው ከመድረካቸው ዓለምን ያስደመመ ንግግር ተናግረው ታሪክ እንደሚናገረው የወረዱት። እንግሊዝ ምን ያህል powerful እንደሆነች ተናግረው የወረዱት። በዚህ ታሪክ ውስጥ ግን አንድ ወጣት የሆነ ኢንጂነር አለ፣ ሃሮልድ ቪቪያን የሚባል ወጣት ኢንጂነር ነው። መበጠሱን አየ። የዚህ የነገርኳችሁ Sentinel ጋዜጣ ላይ እንደሚናገረው በዛን ዘመን ዲናሞ ጄኔሬተር ስለነበረ የጄኔሬተሩን ገመድ ነው የበጠሰው የሚል ታሪክ ነው የጻፈው። ኤሌክትሪኩ ዋናው የሚሄድበትን ገመድ። ይሄ ሃሮልድ ቪቪያን ግን በቀኝ እጅና በግራ እጁ የተበጠሱትን ሽቦዎች ይዞ ሰውነቱ እየተንዘፈዘፈ ለ20 ደቂቃዎች ያህል ሌሎች ኢንጂነሮች ተሯሩጠው ያንን መስመር እስኪቀጥሉት ለ20 ደቂቃዎች literally የንጉሱ ድምፅ በውስጡ ይተላለፍ ነበረ። Shock እያደረገው ሰውነቱ እየተንዘፈዘፈ ያደርግ ነበረ። ታሪክ ዘግቦለታል። ንጉሥ የሆነውን አያውቁም፣ የተፈጠረውን አያውቁም። የሚያስደንቅ ንግግር 59 ደቂቃ ተናግረው ወረዱ። ለምን ብትሉት ሃሮልድን ንጉሥ ነው፣ ይገባዋል። የንጉሥ ድምፅ ነው፣ መተላለፍ አለበት፣ ይገባዋል። ንጉሱ ነው፣ ከዚህ በኋላ አይናገርም። ከተናገረ አሁን ያለሁት ይሄ opportunity የተሰጠው ለእኔ ነው። I'm an engineer፣ ይሄንን ማድረግ አለብኝ፣ ይገባዋል። It's okay ብንዘፈዘፍም ይገባዋል። ወንድሞቼና እህቶቼ የክርስቶስ ድምፅ በእናንተ ሊያልፍ ይገባዋል። It's okay ብትንዘፈዘፉ፣ it's okay፣ ለጥቂት ጊዜ ነው። It's okay፣ እግዚአብሔር ሊመጣ ነው፣ ይገባዋል። በጽድቅ ልትኖሩለት ይገባዋል፣ ይገባዋል። ለምን ብትሉ ንጉሥ ነዋ። ለምን ብትሉ ሊመጣ ነዋ። ለምን ብትሉ ከዘር ከነገድ ከቋንቋ ሁሉን የዋጀ ነዋ። ለምን ብትሉ አንተን ያዳነ ነዋ። ቤትህን የፈወሰ ነዋ። ታሪካችንን የቀየረ ነዋ። ያንዘፈዝፋል። Yes, hakuna matata ከመኖር ይገባዋል። ይሄ ይሻላል። ዝም ብሎ relax አድርጎ ከመኖር። ወገኖች፣ በእውነት እነግራችኋለሁ፣ የ relax ህይወት የጴንጤ ህይወት አይደለም። የእውነተኛ ክርስትና ህይወት አይደለም። Good for you፣ እግዚአብሔር ከባረከ፣ በእውነት ቀንቼ አይደለም። Good for you። ነገር ግን በዛ ኖራችሁ እዚህ ጋር መዓት እየተበላሸ፣ እዚህ ጋር መዓት እየተበላሸ፣ ይሄ የ selfish ህይወት የምትኖሩ ከሆነ፣ የስስታም ህይወት የምትኖሩ ከሆነ what is life? What is life? ከእናንተ ጎጆ፣ ከእናንተ ማንነት፣ ከእናንተ self circle መውጣት ካቃታችሁ what is life? ነገ ለምንሞተው፣ ነገ ለምንሄደው cause ኦችን ታያላችሁ፣ ነገሮችን ታያላችሁ። ለሁሉም ላነቃቃችሁ ሁሉ እንድታደርጉ encourage አላረጋችሁም። እኔ ብዙ ቀን እናንተ መቀመጫ ላይ ነኝ፣ ይሄ እድል የለኝም። ነገር ግን መንፈስ ቅዱስ ሲላችሁ፣ ውስጣችሁ ሲላችሁ፣ አገልግሎት ሲባል፣ ጥሪ ሲባል፣ የሆነ ነገር ሲባል፣ የፈረሰ ነገር ስታዩ እኔ ችግር የለውም እዚህ ጋር ከማይረቡ እንስሶች ጋር እየኖረ፣ ከአሳማ ጋር ነው ሲምባ እየኖረ የነበረው።
ከትላትል ከሚበሉ ጋር ነው እየኖረ የነበረው። የሆነችው መታ የጠፋውን የአባትህ መሬት እንደዚህ ተወርሶ ጅብና አውሬ ወርሶት በሙሉ ደርቆ የሚበላ ጠፍቶ ልናልቅ ነው። አይ አያገባኝም፣ ሀኩና መታታ፣ ይልቅ ነይና ከኔ ጋር እንኑር ነው invite ያደረጋት። ወገኖቼ ኢየሱስ ክርስቶስ ይገባዋል። በህይወት ልንኖርለት ጌታ ይገባዋል። በጽድቅ ልንኖርለት ጌታ ይገባዋል። ህይወታችን ዘመናችንን ልንሰጠው ጌታ ይገባዋል። የሞተልን እርሱ ሊመጣ ስለሆነ ይገባዋል፣ ይገባዋል። ይሄንን ልላችሁ ነው። በቃ I have nothing፣ ሌላ የለኝም። ምንድን ይገባዋል? ኢየሱስ that's it፣ ይገባዋል፣ ይገባዋል። ቆመን እንጸልያለን። እስቲ ቆመን እንጸልይ ሁላችንም። ራሳችሁን እንድታዩት፣ ራሳችሁን እንድታስተካክሉ፣ በሚገባው ነገር ላይ ይገባሃል እንድትሉ፣ በህይወታችሁ ላይ ይሄ ነገር ይገባሃል እናንተና ጌታ ስታውቁ፣ አሁን just 1 ወይ 2 ደቂቃ ብዙ አይደለም። የእናንተና ጌታ ስታውቁ የሚገባው ነገር ይሄንን ልሰጥህ ይገባሃል፣ ይሄ ነገር deserve ታደርጋለህ። Just now make commitment። ጌታ ሆይ ትረዳኛለህ፣ አቅም ትሰጠኛለህ። ያቆምኩትን ያቋረጥኩትን ፕሮጀክት በትዳራችሁ ይሁን የትልቅ ነገር ፕሮጀክት ያላችሁ ይሁን በልጆቻ whatever it is፣ አሁን ግን እመለስበታለሁኝ፣ አስተካክለዋለሁኝ። Painful ነው ወይ? Yes። ነገር ግን ይገባዋል። ንጉሱ በእናንተ ሊያልፍ ይገባዋል። ያስቸግራል ወይ? ያንዘፈዝፋል ወይ? Yes፣ ምንም ጥያቄ የለውም። ማሳጅ የለንም፣ anesthesia የለውም unfortunately። ነገር ግን መንፈስ ቅዱስ አቅም ይሰጣል። በሰማይ ዋጋ አለው፣ በሰማይ reward አለው። ወንድሞቼና እህቶቼ የሆነ anesthesia እየተደረግን surgery ብንደረግ ኖሮ በሰማይ what is the reward? ምን ሽልማት አለው? ሽልማት የሚያሰጠው በዚህ ሁሉ መከራ መጽሐፍ እንደሚል ስናልፍ እግዚአብሔር ስለሚያይ ነው። መከራ ነው መጽሐፍ የሚለው። ይገባዋል። ምን ታረጉታላችሁ? ይገባዋል። ህይወታችሁ ይገባዋል። በሰማይ ያለን ክብር ይገባዋል። እስቲ ራሳችሁን እንድትቀድሱ በጣም encourage አረጋችኋለሁ። ከጌታ ጋር እንድትስማሙ encourage አረጋችኋለሁ። ቅድም ፓስተር ጥሪ ሲያደርግ አዲስ ሰው እንደሌለ አይቻለሁ። Hopefully አዲስ አይደላችሁም። ነገር ግን ዘመናችሁን ስትመላለሱ ነገራችሁን ያላስተካከላችሁ ያላችሁ፣ relax እያረጋችሁ ያላችሁ፣ I really challenge you እናንተ ወንድሞችና እህቶች፣ ሳይነካኩ መኖር ይቻላል። ግን ሳይነካኩ ክብርን መሸለም አይቻልም፣ አይቻልም። እግዚአብሔር አምላክ እንዲረዳን፣ አምላኬ ሆይ ኢየሱስ የእግዚአብሔር ልጅ ይገባሃል፣ ይገባሃል። እስቲ ጉባኤው ይገባሃል በሉልኝ። እግዚአብሔር ይገባሃል፣ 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 ይገባሃል። ለሚገባው ክብር ስጡት። ለሚገባው እልልታ አምጡለት። ለሚገባው ጩኸት አምጡለት። ለሚገባው ድምፅ አምጡለት። ሽማግሌዎች ይገባሃል አሉት። መላእክቶች ይገባሃል አሉት። 24ቱ ሽማግሌዎች ይገባሃል አሉት። ይገባዋል፣ ይገባዋል። ሃሌሉያ። አላጋዱ ነበስ ኢየሱስ ይገባሃል። ከዚህ በኋላ ጥቂት ፈረሶች ተለቀው፣ አምስት ተለቀው ቤተ ክርስቲያን ልትሄድ፣ ቤተ ክርስቲያን ልትነጠቅ ጫፍ ላይ ባለበት ሰዓት፣ የተገባው በተገለጠበት ሰዓት፣ climax በሆነበት በ human generation ውስጥ፣ በሰው ልጅ ታሪክ ውስጥ በዛ time እና point ላይ ኢየሱስ ክርስቶስ ይገባዋል። ዛሬ ያለን እኛ ይገባዋል። ጌታ ሆይ እንድንቀደስልህ እንድትረዳን፣ ለአንተ ክብር እንድንኖር፣ የተበላሸውን እንድናስተካክል፣ ከሰው ጋር ያለንን ነገር እንድናስተካክል፣ ከአንተ ጋር ያለንን ነገር እንድናስተካክል ኢየሱስ እንድትረዳን እጸልያለሁኝ። እግዚአብሔር ሆይ እስከ ዛሬም የኖርነው ስለቻልን አይደለም። እስከ ዛሬ የኖርነው እባቡ ስላልነደፈን አይደለም። መንደፍ አቅም ስለሌለው አይደለም። መግደል አቅም ስለሌለው አይደለም። አናቱን ስለጨበጥክልን ነው። ሃሌሉያ! ስለያዝክልን ነው ኢየሱስ። አሁንም አንተን እንታመናለን። አሁንም በአንተ ላይ እንደገፋለን። አሁንም ጨብጡት ያልከንን እንጨብጣለን። ያዙት ያልከን ጋር እንይዛለን። የራሳችንን ስሌት አናሰላም ኢየሱስ። በአንተ እንታመናለን። ለምን ቢባል ይገባሃል። ለምን ቢባል ሽማግሌዎች ይገባሃል ብለዋል። ለምን ቢባል መላእክት ይገባሃል ብለዋል። ሃሌሉያ! ሃሌሉያ! ሻላባዱስ ኢየሱስ ይገባሃል። ኢየሱስ ይገባሃል። ኢየሱስ ይገባሃል። ክብራችን ይገባሃል። ህይወታችን ይገባሃል። ኑሯችን ይገባሃል። በብዙ suffering ቢሆን ቅድስናን ጽድቅን ልናመጣ ይገባሃል። ልንኖርልህ ይገባሃል። እንድንስተካከል እንድትረዳ፣ ወገኖችን እንዲስተካከሉ፣ አንተና እነሱ በሚያውቁት ነገር ላይ ጌታ ሆይ መስተካከል እንዲሆንላቸው፣ ብዙ ችግሮቻችን fix እንድናደርግ፣ ከራሳችን circle ወጥተን አልፈን ለሌላ ለ generation የሚሆን ነገር፣ ለተቸገሩት የሚሆን ነገር፣ ለቅዱሳን የሚሆን ነገር፣ ለቤተ ክርስቲያን የሚሆን ነገር ማድረግ እንድንችል ከ comfort zone እንድታወጣን እኔ ጸልያለሁ። ጌታ ሆይ፣ ትኩር ብለን አንተን ማየት ይሁንልን። ኢየሱስ ይገባሃል። ኢየሱስ ይገባሃል። ኢየሱስ ይገባሃል። ኢየሱስ ይገባሃል። ጌታ ሆይ እናመሰግንሃለን። በህመም ያሉትን በፈውስ እንድታገኝ እግዚአብሔር ሆይ፣ የተነገረ መርዶ ዛሬ እንዲሰበር፣ የተነገረ ችግር ዛሬ እንዲሰበር በጌታ በኢየሱስ ክርስቶስም በዛ ላይ ደፍረው ጨክነው መሄድ እንዲችሉ። ማዕበሉ የሚያሰጥም ነው፣ ውሃው ኃይለኛ ነው፣ ሲያዩት ያስፈራል። ነገር ግን በዛ ላይ የሚራመዱበትን አቅም እምነት እንድትጨምር በጌታ በኢየሱስ ስም እጸልያለሁ። ከመንገዳቸው ላይ ሊያስቀር የወጣ የሚገዳደር ነገር፣ ወንድሞቼን እህቶቼን challenge ሊያደርግ የወጣ ነገር፣ ከ destiny ሊያስቀር የወጣ ነገር በጌታ በኢየሱስ ስም እግዚአብሔር ሆይ በአንተ ኃይል የተሰበረ እንዲሆን እጸልያለሁኝ። እንቆቅልሽ ያለባቸው ከእንቆቅልሻቸው በላይ የሆነውን ኢየሱስ የሚገባውን አይተው ይሁን ኢየሱስ ይገባዋል ብለው በችግራቸው እንዲያመልኩ፣ በ season ም ያለ season ም እንዲያመልኩ እግዚአብሔር ሆይ እንድትረዳ ጸልያለሁኝ። ክብር ላንተ ይሁን። ስለሚገባህ ክብር ስለሚገባህ፣ የእኛ ነገር ስለሚገባህ ጌታ ሆይ በፊትህ እልልታ እናመጣለን፣ ጭብጨባ እናመጣለን፣ አምልኮ እናመጣለን። እልል እንላለን፣ እልል እንላለን፣ እልል እንላለን፣ እልል እንላለን። ሃሌሉያ!